ፕሮቴስታንቲዝም የሚለው ከቃሉ ፍቺ ሲጀመር ተቃውሞ ነው። Protest ማለት ተቃውሞ ነው፣ እንግሊዝኛ ቃል ነው። ከዚህ ተቃውሞ ስናይ የቋንቋ፣ የባህል፣ የሃይማኖት፣ የሀገር፣ የትውፊት እነዚህ ላይ ትልቁን የስርዓትና ክብር ነክ ተቃውሞች ናቸው።
ወደ ተዋሕዶ እንዲገባ ትግሉን የፈጠረብኝ የፕሮቴስታንቲዝም ግቡ ወዴት እንደሆነ ማየት ስለጀመርኩኝ ነው። ለወደፊት ለህልና ዳኝነት የምንተወው ህብረት ብሎ council ብሎ የመሰረቱት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በርትታብናለችና በጣም እየሰፋች ሀገሪቱን የወሰደች ነውና ተደራጅተን ኦፕ ብለን እንታገላት ነው።
ጉልበት ለመኖር ነው።
ይህም በግልጽ መናገር ያስፈልጋል። እንበርታ ነው እንጂ ፈጽሞ በምንም ሃይማኖታዊ ዶግማ ምን ቀኖና አይግባቡ፣ ፈጽሞ አብሮ መሄድ የማይችሉ ናቸው።
በጌታ መልካም ወጣት እያለ የሚጠፋ ትውልድ አለ። መልካም ወጣት እመቤታችንን ማመስገን ነው። መልካም ወጣት ጸበሉ መጠጣት ነው። መልካም ወጣት ስጋውና ደሙ መቀበል ነው። መልካም ወጣት ሀገርን ማየት ነው። መልካም ወጣት ትውልድን መውደድ ነው። ይሄን አስተምራለች ቤተክርስቲያን ለሀገር። አዎ።
አንዲት ሽቶ ብልቃጥ፣ የትንሿ ሽቶ ብልቃጥ ውስጥ 1,000 ብር የሸጡ ፈውስ ነው ተብሎ ፎቷቸው ተለጥፎ ደርድሮ ሱቁ ላይ ሙስሊሙ ልጅ በጣም የሚያዋጣው ይሄ ነው አለ።
የሚገርም ነው። እንደው አሁን ፈውሱ የእውነት ነው ወይ? እዚህ ላይ እንነጋገር። ይህ miracle ኡስ የእውነት ነው ወይ? ምክንያቱም በፍልስፍና ትምህርት እንደዚህ አይነት ያስተምሩ የነበሩ ሰዎች አሉ። ፕሮቴስታንት
እሷ አታማልድም፣ መላእክትም ምንም አያደርጉም። መላእክት one way traffic ነው ያላቸው፣ ከእግዚአብሔር ወደኛ መላክ እንጂ ከኛ ወደ ላይ መሄድ ነገር የላቸው፣ ሊያደርጉ
Intersection የለም። እንደሚነገረው አሁን አንተ እንደዚህ 10 ሚሊዮን አለ፣ 20 ሚሊዮን አለ፣ ባንክ ሞልቶላል፣ ሙሉ ተስፋ አለ። በፊት ህዝቡን ጫትና ሺሻ ያደነዘዘው ነው የምንለው። አሁን የፕሮቴስታንት ፓስተሮች ያደነዘዙት ይበልጣል። እሱንስ
ፕሮቴስታንቲዝምን ያዘቀጠው ወደ prosperity gospel ስለተቀየረ ነው። ወደ ምቾት፣
የብልጽግና ወንጌል የሚባለው ነው። አሁን መነሻው ናይጄሪያ ነው ይባላል እሱ ነገር።
ወደ ብልጽግና። ናይጄሪያ፣ ጋና እነዚህ።
እርስዎ እንዴት ነበር በፕሮቴስታንት 36 ዓመት አጠቃላይ ጉዞትን ስናይ ስንት ዓመት ነው በፓስተርነት ያገለገሉት?
ቅድም የቀረችኝ አሁን 50 ዓመቴ ነው። በቀረችኝ ትንሽ ጊዜ ስለ እመቤታችን ማውራት ብቻ ነው። ምክንያቱም ስለ ጌታችን ስለ መድኃኒታችን ኢየሱስ ክርስቶስ ብዙ ተናግሬያለሁ። ብዙ በመናገር ፕሮቴስታንቲዝምን አስፋፍቻለሁ። አሁን ይሄን ሊሰበስብልኝ የሚችለው የእመቤታችን ነገር ነው።
ሰላም ጤና ይስጥልኝ ውድ አድማጮቼ፣ ተመልካቾቼ፣ የቋንቋዬ ነሽ ቤተሰቦች በያላችሁበት ሰላምታ ይድረስ። ዛሬ ደግሞ አጋፋሪ ሁኜ ነው የመጣሁት። መርሃ ግብሩን በደንብ አድርጎ ጀምሮ የሚጨርስልን ሌላ ሰው ነው። የቤተ ክርስቲያናችን አገልጋይ ውድ ወንድማችን እጅግ በጣም የምንወደው፣ የማታውቁት ዛሬ ታውቁታላችሁ፣ የምታውቁት ደግሞ መጋቤ ምስጢር የኋላሸት ደመቀ በደብረ ሰላም የቅዱስ እስጢፋኖስ ቤተ ክርስቲያን ስብከተ ወንጌል ኃላፊ ዛሬ ቋንቋዬ ነሽ ሚዲያ ላይ ጋብዣው አንድ እንግዳ ይዞላችሁ መጥቷል። እንግዳው ማን ነው? እንዴት ነው? ምንድን ነው? ከሱ ምን እንሰማለን? ከሱ ምን እናያለን? ምን እንማራለን? የሚለውን ደግሞ ከጋበዘው ወንድማችን ከመጋቤ ምስጢር የኋላሸት ደመቀ ጋር ቆይታ ታደርጋላችሁ። ሁሉንም ነገር እዚያው ታገኙታላችሁ። መልካም ቆይታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ለሁላችሁ ይብዛ። የአብ ጸጋ የወልድ ፍቅር የመንፈስ ቅዱስ ኅብረት ከሁላችን ጋር ይሁን። የእመቤታችን አማላጅነት የቅዱሳን ጸሎታቸው ረድኤታቸው ጥርጥር የሌለባት ሃይማኖታችን ሃይማኖታቸው በሁላችን ላይ ይደር። በያላችሁበት ሰላም እግዚአብሔር ይብዛላችሁ። ዛሬ እንግዲህ በመካከላችን አንድ ወንድም ይዤ መጥቻለሁ። ለ36 ዓመት ያህል በመካነ ኢየሱስ የኢትዮጵያ መካነ ኢየሱስ በዚያ ሲያገለግሉ የነበሩ አሁን በእግዚአብሔር ቸርነት በድንግል ማርያም አማላጅነት በቅዱሳን ጸሎትና ረድኤት ጥርጥር ወደሌለባት ንጽሕት ወደሆነችው ሐዋርያው ቅዱስ ጳውሎስ እንደተናገረው ወደ አንዲቷ እምነት መጥተዋልና በፊትም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጅ ነበሩ። ኋላም ከጊዜና ከተለያዩ ጉዳዮች የተነሳ በዛ ረጅም 36 ዓመት እንግዲህ የቆዩ ናቸው። አሁን ከኔ በላይ ራሳቸውን እንዲያስተዋውቁ እጠይቃለሁ።
እነሆ አሁን ባለንበት የጦርነት ጊዜ እጅግ በሀገራችን ላይ ብዙ ችግሮች ተከስተዋል። ከዚህም በላይ ደግሞ ምእመናኗና ቅድስት ቤተክርስቲያን የተጎዳንበት ሰዓት ነው። የገጠሯ ቤተክርስቲያን ደግሞ ምንም በላይ የችግሩ ተጋፋጭ ሆናለች። ከአዲስ አበባ 420 ኪሎ ሜትር በደቡብ ወሎ ሀገረ ስብከት የኩታበር አቡነ ገብረ መንፈስ ቅዱስ ህንፃው ከተጀመረ ረጅም ጊዜ አስቆጥሯል። አሁን ደግሞ ካህናቱም ምእመናኑም የአካባቢው ሰዎች በጦርነቱ በመጎዳቱ እጅግ ችግር ላይ ናቸው ያሉት። ስለዚህ ሁላችሁም የእግዚአብሔር ቤተሰቦች፣ የጻድቁ አባታችን የገብረ መንፈስ ቅዱስ ወዳጆች የተለመደውን አስራታችሁን ምጽዋታችሁን እንድትዘረጉ በቤተ ክርስቲያን ስም አሳስባለሁኝ። በስልክ ቁጥሬ መልእክታችሁን አስቀምጡ። ቴሌግራም ላይ የክርስትና ስማችሁን፣ ያላችሁበትን ሀገር፣ የምትልኩትን የብር መጠን ጥቀሱልኝ። ሁሉንም ወስጄ በታቦቱ ስር አስረክባለሁ። እነሆ ጸሎት ወደ እናንተ እንዲደርስ አደርጋለሁኝ። ያንኑ ደግሞ በቪዲዮ በመቅረጽ ወደ እናንተ አቀርባለሁ። ለቅድስት ቤተ ክርስቲያን በገጠሯ ላለችው ሁላችንም እጃችንን እንዘርጋ።
እሺ፣ ክብር ይስጥልኝ። ስሜ ወንድሙ ፈጠነ ነው። ተወልጄ ያደግኩት ደቡብ ክልል በቀድሞ ጋሞ ጎፋ ክፍለ ሀገር ጋርዱላ አውራጃ ግዶለ ከተማ ይባላል። ወንድማችን እንዳሉት በተዋሕዶ ቤተሰብ ነው የተወለድኩት እና እስከ 14 ዓመቴ የተዋሕዶ ልጅ ሆኜ ነው የቆየሁት። በመሰረቱ ከልጅነቴ ጀምሮ ህመም ስለሚበዛብኝ የሚካኤል የስዕለት ልጅ ነኝ። የክርስትና ስምም ተስፋ ሚካኤል ነው የሚባለው። ግዶሌ በሚገኘው ቅዱስ ገብርኤል ቤተክርስቲያን ደባል ሆነው የቅዱስ ሚካኤል ታቦትና ቅዱስ ገብርኤል ታቦት አንድ ላይ ነበረ የሚገኙትና እዛ ነው የተጠመቅኩት። ከዚያ በኋላ በ1977 ዓመተ ምህረት በኢትዮጵያ ድርቅ ነበረና ከዛ ጋር ተያይዞ የኔ ህመም ሕክምና ቤተሰብን በጣም ስላሰቃያቸው በአካባቢው ይገኝ በነበረው በጀርመኖች Kindernothilfe ይባላል። የጀርመን የህፃናት እና ወጣቶች ተራድኦ ድርጅት ነው። እሱ ከኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ጋር hostel ብሎ የወጣቶችና የህፃናት መርጃ አዘጋጅቶ ነበር። እዚያ እንድገባ ተደረግኩኝ። በእርግጥ በጥሩ እንክብካቤ ለስጋ በሚመች ሁኔታ በህንፃ ውስጥ ነው ያሳደጉን። ከስድስተኛ እስከ 12ኛ ክፍል እዚያ ነው የተማርኩት እና በሚገባበት ጊዜ 1978 ነው። 78 ስድስተኛ ክፍል ነበርኩኝ። 80 ዓመተ ምህረት ስምንተኛ ክፍል ከገባሁ በኋላ የቱ ጋር ሃይማኖቴን እንደቀየርኩ በማላውቀው ሁኔታ የፕሮቴስታንት አባል ሆኜ ራሴን አገኘሁት ማለት ነው።
አሁን ላሉትን ፕሮቴስታንትም ከዚህ በፊትም ለነበሩት ፕሮቴስታንት ወደፊትም ፕሮቴስታንት እንሆናለን ለሚሉት እንደው ትንሽ ፕሮቴስታንቲዝም ምንድን ነው የሚለውን የጋራ ውይይት እናድርግና እርሶም የስነ መለኮት እንግዲህ በመካነ ኢየሱስ በሚሰጠው ሴሚናሪ የስነ መለኮት የዲግሪ ምሩቅ እንደሆኑ ይታወቃል። እና በአጠቃላይ ተመልካቾቻችን ፕሮቴስታንቲዝም ምንድን ነው ከሚለው ሀሳብ ለጥቂት ያህል ገለጣ አድርገን ወደሚቀጥለው ሀሳብ ብንገባስ። እንግዲህ ከተለያዩ መጋዚኖች፣ ከተለያዩ ስነ ጽሁፎች፣ ከተለያዩ መጽሐፎች ቅጂዎች እንዳየነው፣ በስነ መለኮትም ብዙ መጽሐፎች እንዳገላበጥነው ፕሮቴስታንቲዝም የሚለው ከቃሉ ፍቺ ሲጀመር ተቃውሞ ነው። Protest ማለት ተቃውሞ ነው፣ እንግሊዝኛ ቃል ነው። ከዚህ ተቃውሞ ስናይ የቋንቋ፣ የባህል፣ የሃይማኖት፣ የሀገር፣ የትውፊት እነዚህ ላይ ትልቁን የስርዓትና ክብር ነክ ተቃውሞች ናቸው። ከታሪክም መነሻና ሀሳብ ስንመጣ በተለይ በ15ኛው ክፍለ ዘመን እንደሚታወቀው የሪፎርም አብዮት መነሻ የሆነው የማርቲን ሉተር ideology ነው ፕሮቴስታንቲዝም። ማርቲን ሉተር ከካቶሊክ ሲወጣ የካቶሊክ መነኩሴ እንደሆነ ይታወቃል። 95 pillars ኦችን ይዞ እንደወጣ፣ ከዚያም በኋላ ግን ቆቡን ጥሎ በተለይ በጀርመንና በአካባቢ ያሉት ግንቦች ላይ በመለጠፍ ያመጣው የሃይማኖት ሀሳብ እንደሆነ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ በክርስቶስ ደም እንደታነጸች፣ መሰረቷም ጉልላቷም ክርስቶስ እንደሆነ የሃይማኖት ትንታኔዎችና እውነቶች ይነግራል። በተለይ በማርቲን ሉተር ቀጥሎ በተለይ ፕሮቴስታንቲዝምን አሰፋ የምንለው ጆን ካልቪን ነው። ጆን ካልቪን እንደሚታወቀው ቤተ መቅደሶችን በማስፈራረስ የተለያዩ ስራዎች በመስራትና እንዴት ተነሳ ማርቲን ሉተር ስንል እስቲ እናንተ መካነ ኢየሱስ የተማራችሁ ቴዎሎጂና እኛ ጋር እሱን በንጽጽር እንየው።
በዓለም ላይ በገሃድ የተነሱ ሰዎች ስለሆኑ ማርቲን ሉተር እና ጆን ካልቪን የተለያየ መነሻ ይኖራቸዋል የሚል ሀሳብ የለኝም። በተዋሕዶም ይሁን በኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ እንዲሁም በታሪክ መድረክ በዓለማዊው ታሪክ መድረክም ተመሳሳይ እንትን ይኖራቸዋል እና ማርቲን ሉተር አባትየው law እንዲማር ነው፣ ሕግ እንዲማር ነው የፈለጉትና ወደ ዩኒቨርሲቲ የላኩት። እሱ ግን በራሱ ውሳኔ በፍጹም እኔ ምንኩስና ይሻለኛል፣ የሃይማኖት ሰው መሆን ነው የሚፈልገው በሚል ነው ወደ ገዳም የገባ፣ ወደ ባህታዊነቱ የሄደው። እና እዚያ ሲሄድ አንድ ነገር በሱ ውስጥ ነበረ። የኃጢአትን ይቅርታ ከየት ነው የማገኘው የሚለው ከባድ ትልቅ ትግል ነበረበት። እና ካቶሊሲዝም የኃጢአት ዕዳህን በራስህ ጭምር መክፈል እንዳለብህ ስለሚያስተምር፣ ስለሚያበረታታ ሁሉንም አይነት ጥረት አድርጓል። ቅጣት እንዲሆነው ብሎ በጣውላ ላይ ምስማር ቸክሎ ቸክሎ እሾሁን ወደ ውጭ አድርጎ ላዩ ላይ እስከ መተኛት ድረስ ያም አድርጎ የኃጢአት ይቅርታ እንዳገኘ አይሰማውም ነበር። ከዚህም ባሻገር ነጎድጓድ በሰማ፣ መብረቅ ባየ ቁጥር እግዚአብሔር እሱን ሊቀስፈው የተዘጋጀ መስሎት መሬት ላይ የተንፈራፈረ ይቅር በለኝ አትግደለኝ ሁሉ እስከ ማለት ይደርስ ነበር። እና በዚህ ፍላጎቱ ነው ባህታዊነትን የመረጠው፣ ምንኩስናውን የመረጠው። ከዛ እዚያ ሆኖ መጽሐፍ ቅዱስ ያጠናል እና መጽሐፍ ቅዱስ ሲያጠና ሁሉም በድለዋልና እግዚአብሔርም ክብር ጎሏቸዋል፣ ነገር ግን በክርስቶስ ኢየሱስ በሆነው በእግዚአብሔር ጸጋ እንዲሁ ይጸድቃሉ የሚለው ነጥብ ላይ ሲመጣ ካቶሊሲዝም አንድ የምታደርገው ነገር አለ፣ ከእሱ ጋር ተጋጨበት። በሮም የቅዱስ ጴጥሮስ ቤተክርስቲያን ግንባታ ጀምሮ ነበረ የሮማ ጳጳስ ሊዮ፣ Pope ሊዮን የሚባለው በጣም ገንዘብ ይፈልጉ ነበር።
Pope ሊዮን።
ገንዘብ ቢያሰባስቡ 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 አልሞላላቸው ሲል ቅንብር ጀመሩ። አይ አሁን ከሲኦል ወጥቶ ወደ ገነት መግባት የሚቻልበት
የገነት መግቢያ ካርድ መነሻዋ ናት።
አዎ፣ indulgency card የሚለውን ነገር ብናዘጋጅ፣ ምክንያቱም እነሱ አንድ purgatory የሚል ፍልስፍና አላቸው። ሰው በሆነ መንጽሔ እሳት እስከሚነጻ ድረስ አንድ ቦታ ላይ ይቆያል ሰው ከሞተ በኋላ። ከዚያ ደግሞ የሆነ ክፍያ ከተደረገለት ከዛ ወጥቶ ቀጥታ ወደ እግዚአብሔር መንግስት ይገባል ብለው ካርድ አዘጋጅተው አዎ፣ ፍልስፍና ነው እና ገንዘብ ማግኛ ዘዴ ነው።
ፍልስፍና ነው ባይዘው።
ሳጥን አዘጋጅተው ካርዱን እያዞሩ ሳንቲሙን እዚህ ስትጥል ነፍሲ ቀጥታ ከዛ ወጥታ ገነት ትገባለች።
መልካም፣ እንግዲህ እንዳየነው የመነሻ ሀሳብ የፕሮቴስታንቲዝም መነሻው ከማርቲን ሉተር ከዛ ጆን ካልቪን እንደሆነ 95 አንቀጾችን ይዞ ከዛ ያቺ ካርዷ the heaven of card የተባለችው የመንግስተ ሰማያት የመግቢያ እሱን ተቃውሞ እንደወጣና ከዛ በኋላ ግን እሱ አሁን እኔ ከብዙ መጽሐፎችም እንዳነበብ ነው፣ ብዙ የቴዎሎጂ መጽሐፎችም እንዳየ ነው፣ አሁን ያሉት ፕሮቴስታንቶች ወይም አሁን ያሉት ሐዋርያን ነን የሚሉ፣ አሁን ያሉት ነቢያት ነን የሚሉ እንደው ማርቲን ሉተር ጋር ቢገናኙ እንደው ምን የሚመስሎት ይመስሎታል? ይተዋወቃሉ ወይስ?
መልካም ነው። የቅድሟን ትንሽ አረፍተ ነገር እንጨምርና ማርቲን ሉተር በገንዘብ የሚደረገውን ነገር ተቃውሟል። ስለዚህ 95 የመቃወሚያ ጽሁፎች thesis የሚሉትን ጽፎ ቤተ ክርስቲያን በር ላይ ነው የለጠፈው። ምክንያቱም በዚያን ጊዜ የነበረው ስጋ ወደሙ አሰጣጣቸው ስጋውን ስጋ ብለው ህብስቱን ወይም ደግሞ ከስንዴ የተሰራውን ለምእመን ይሰጡና ደሙን ብለው በጽዋ ያለችውን ካህናት ብቻ ነበር የሚወስዱት። ለምንድን ነው? ምእመን ከንፈሩ ከነካ ይቀሰፍበታል፣ እርኩሶች ስለሆኑ እሪያዎች ናቸው ብሎ ስለሚያስቡ እና ቀሳውስታቸው የተባሉት ደግሞ ቅዱሳን ስለሚባሉ ከንፈራቸውን ቢነካ ልብሳቸው ላይ ቢንጠባጠብ ችግር የለም በሚለው እነዚህን ሁሉ ተቃውሞ ለጥፎ ከዛ በኋላ ነው የወጣውና በሂደት ደግሞ ከካልቪን ጋር ይገናኛሉ።
ጆን ካልቪን።
አዎ፣ ግን ፈጽሞ የማይገናኙ ናቸው። ሉተር ህፃናት መጠመቅ እንዳለባቸው ያምናል።
ጆን ካልቪን አያምንም።
ጆን ካልቪን አያምንም። ስጋው ወደሙ real ስጋውና ደሙ ነው ይላል። ካልቪን ደግሞ ሲምና ከዛ ወደ ጥያቄው ሲመለስ እነ ማርቲን ሉተር የሚያካሂዱት የሃይማኖት system በ principle ደረጃ በኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ አለ። የካልቪን በ principle ደረጃ በቃለ ሕይወት አለ። በ practice ደረጃ ወይም በተግባር ደረጃ ግን ፈጽሞ ከዛ ወጥተዋል። ያም ብቻ ሳይሆን ቃለ ሕይወትም መካነ ኢየሱስም ባሉበት step ውስጥ ነው ያሉት። ከዛ የወጡ ሀራጢቃዎች ግን ሙሉ በሙሉ እነሱን ውጠው ዶግማም የላቸውም፣ ቀኖናም የላቸውም፣ አስተዳደርም የላቸውም፣ ኮሚቴም የላቸውም። በአንድ ግለሰብ ዙሪያ ብቻ ያጠነጠኑ ገንዘብ ያገኘ ሰው ሁሉ የሚመሰርታቸው የሚከፈቱ ገንዘብ ካለ ውጭ ሀገር ዘመድ ካለ ፕላስቲክ ወጥረ በቀላሉ የምትጀምረው አይነት ምንድነው የምታምነው?
እንደ ሱቅ የሚከፈት ማለት ነው። PLC። ስለዚህ ዶግማ የለውም፣ ቀኖና የለውም፣ ትውፊት የለውም፣ የሃይማኖት መቋጠር የለውም፣
አስተዳደርም የለውም። ሃይባይ ብታጠፋ በስነ ምግባር ዝቅጠት ውስጥ ብትገባ ባለሙሉ ስልጣን የእግዚአብሔር ሰው ስለሆንክ ሳኦልን ንጉሥ ሳኦልን ካህኑ ሳሙኤል ነው የገሰጸው። ሳሙኤልን መገሰጽ አይቻልም። ልክ ከነ ሳሙኤል የበለጠ ስልጣን ነው እንዳላቸው ነው ራሳቸውን ያስቀመጡትና ማን ነው የሚገስጻቸው?
ስለዚህ ምንድነው ወደ ጥያቄያችን መቼም የማርቲን ሉተር መጽሐፎችንም አንዳንድ የእንግሊዝኛ መጽሐፎችን ቅድም ስናይ ነበረ። ስለ እመቤታችን የጻፋቸው አሉ ማርቲን ሉተር፣ ማርቲን ሉተር ያስተማራቸው አሉ፣ even ጆን ካልቪን። እና አሁን በምናይበት ጊዜ ስለ እመቤታችን ማርቲን ሉተር ያስተማረው፣ ማርቲን ሉተር የጻፈውን ስናይ አሁን ያሉት ግን ፕሮቴስታንት even ኢየሱስ ክርስቶስ አምላክነቱን ጌትነቱን የሚቃወሙ፣ በተለይ እመቤታችን ላይ የሚያነሷቸውን ጥያቄ የማይገናኝ ናቸው። የዚህ መነሻው እንግዲህ እንደሚታወቀው የታሪክ ፍሰት ስለሌለ ነው። በስነ መለኮት የ apostolic succession ስለሌለ፣ የሃይማኖት ቅብብሎች ስለሌለ፣ አባት ስለሌለ፣ የሚቆጣ ስለሌለ፣ ዝም ብሎ ሰው በራሱ በስጋዊ መንፈስ የሚተዳደር ስለሆነ ነው። እና ይሄን ያህል ካልን እርስዎ እንዴት ነበር በፕሮቴስታንት 36 ዓመት አጠቃላይ ጉዞትን ስናይ ስንት ዓመት ነው በፓስተርነት ያገለገሉት?
ቅድም እንዳልኩኝ በ80 ዓመተ ምህረት በአቻ ግፊት ወደ ሃይማኖቱ አባልነት ሙሉ በሙሉ ገብቻለሁ። ዝም ብሎ በመዝገብ አባልነት 78 ብገባም ሙሉ አባልነት 7 ወር ምናምን ተምረን ነው የምትገባውና ገብቻለሁ። ከዛ ትምህርትና 84 ዓመተ ምህረት ሲጨርስ 2 ዓመት የሙከራ ጊዜ ተብሎ ገጠር እየተላኩኝ እስከ 13 ሰዓት በእግር ተጉዤ አገለግል ነበር። አድሬ ደግሞ 120 ኪሎ ሜትር ድረስ ሄጄ የነፃ አገልግሎት ማለት ነው። 2 ዓመት ካገለገልኩ በኋላ 87 ነው ወደዚህ seminary የተላኩት። 89 ዲፕሎማዬን ከ3 ዓመት በኋላ አዎ፣ 87 ዓመተ ምህረት፣ 89 ዓመተ ምህረት ዲፕሎማዬን ይዤ ሄድኩኝ።
ሳር ቤት ያለው።
ለሁለት ቦታ ነው የተቀጠርኩት። የመካነ ኢየሱስ አንድ አጥቢያ ጎርጎራ የምትባላለች። እንደገና ደግሞ የደቡብ ምዕራብ ሲኖዶስ የመጽሐፍ ቅዱስ ትምህርት ቤት እንደ ኮሌጅ አይነት በአማርኛ ነው በእርግጥ የሚያስተምር፣ ሁለቱም ቦታ ላይ መምህር ሆኜ ተቀጠርኩኝ።
በፓስተርነት?
አይ፣ መምህርነት። ፓስተሮቹ ከፓስተሮቹ መካነ ኢየሱስ ፓስተር አትልም፣ ቄስ ነው፣ ወንጌላዊና ቄስ ነው።
ከፓስተር
የቄሶችና የወንጌላዊያን አስተማሪ ማለት ነው። አሁን የመካነ ኢየሱስ ፕሬዝዳንቱ ራሱ ቄሲስ ዮናስ ቄስ ነው የሚባሉት። ትልቁ ደረጃ እዛ ነውና የቄሶችና የወንጌላዊያን አስተማሪ ነው የሆንኩት። ከዚያ ጊዜ ከ89 ዓመተ ምህረት ጀምሮ ማለት ነው። በአመት 25 25 ሰው እናስመርቃለን። ሁለት ሁለት ዓመት ተምሮ ማለት ነው። 25 25 ከ89 ተመርቄ የሄድኩበት ነው። ከ90 ዓመተ ምህረት ወደ ኦርቶዶክስ እስከተመለስኩበት ጊዜ ድረስ 25 25 ሰው እያስተማርኩ ነው የቆየሁት ማለት ነው።
ስለዚህ በእርስዎ ውስጥ ብዙ ተማሪዎች አፈርተዋል።
አዎ።
ደቀ መዛሙርት የሚባሉ ቁጥራቸው ምን ያህል ይሆናል?
እንግዲህ 25ን ቢያንስ በ20 ብናባዛ እንኳን ስንት ሊሆን ይችላል? ከ400 በላይ ናቸው።
ከ425 በላይ ነው።
በላይ ናቸው። ከዚህ ጋር ደግሞ ስልጠናዎችን እስከዚህ እስከ ማዕከላዊ ባምቢስ ነው መስሪያ ቤታችን የነበረው ታውቃላችሁ። ኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ፣ መካነ ኢየሱስ ህንጻ ተብሎ ታክሲ ይያዛል አይደል? በእርሶ መስመር እዚያ ድረስ ለ training እመጣለሁ። ወለጋ ድረስ እሄዳለሁ። ደሴ ድረስ እሄዳለሁ። Special training ኦች ማለት የተለዩ ስልጠናዎች፣ እንደገና ደግሞ የማስተማሪያ module ኦችን የሰራሁት እኔ ነኝ። ለምሳሌ የማስተማር ዘዴ education የሚባለው የቤተ ክርስቲያን የማስተማር ዘዴ፣ የስብከት ዘዴ፣ የስብከት ዘዴ homiletics።
Pedagogy። Homiletics ኡን ማለት ነው።
የኔን module ነው አሁን ድረስ የሚያስተምሩበት module ኦቹን እኔ ነኝ የሰራሁት እውቅና ተሰጥቶት እና በዚህ ሂደት ውስጥ ነው ያለፍኩት። ከዚያ እንደ እረፍት ወስጄ ቱርሚ ሀመር ሄጄ ሀመር ውስጥ 3 ዓመት ሰርቻለሁ። ወንጌል ማዳረስ ጣቢያ ተብሎ። ከዛ ለቅቄ ቀይ አፈር እርስዎ የሚያውቁት መንገድ ላይ የቃለ ሕይወት የህፃናት ማሳደጊያ 50 ህፃናት የሚረዱበት ፕሮጀክት ላይ ማናጀር ሆኜ 7 ዓመት ነው 7 ወር ነው የሰራሁት።
አዎ፣ አገልግሎት ሄደናል።
ሀመር እያለሁ ነው ወደ ተዋህዶ መምጣቱ ትግል በእኔ ውስጥ የገባው ማለት ነው። ወደ ተዋህዶ እንዲገባ ትግሉን የፈጠረብኝ የፕሮቴስታንቲዝም ግቡ ወዴት እንደሆነ ማየት ስለጀመርኩኝ ነው። ግቡ ምንድን ነው? ከሃይማኖትም ከባህልም ከአገርም
ቅድም እንደገለጽነው ማለት ነው።
ቃና እና ትርጉም ውጪ ወደ መሆን እየሄደ ስለሆነ ያንን የተወሰነ ለመጋፈጥ ሙከራ አድርጌያለሁ። መጠላትን ነው ያተረፈልኝ። ያስተማርኳቸው ተማሪዎች ቄሳውስቱ፣ ወንጌላውያኑ መልሰው የኔን ትምህርት ይቃወማሉ። 66ቱን መጽሐፍ ቢይዙ እንኳን 66ቱን መጽሐፍ ራሱ መቃወም ሲጀምሩ ቆም ብዬ ወደ ማሰብ ሄድኩኝ ማለት ነው። አንድ ዓመት ተኩል ትግል አደረግኩኝ። መጨረሻ ላይ መድኃኔዓለም ቅዱስ ሥላሴ ድል አድርገው ወደ ተዋሕዶ መለሱኝ ማለት ነው።
እንግዲህ እንዳየነው እንደሰማነው ረጅም ትግል እንደታገሉ አቶ ወንድሙ እና መተኪያ ወደሌላት ንጽሕት ወደሆነችው ወደ ቤተክርስቲያን እንደመጡ ነው። እንደገና ወደኋላ ልመልስና አሁን እንደሚታየው በተለይ የጀርመን አብያተ ክርስቲያንን ሚሽነሪዎችን አጠቃላይ ስናይ ዙሪያ ጥምጥም የለም፣ ተዘግተዋል። አሁን Protestantism is already announce fashion ነው የሚባለው። ምንድነው library ገብቷል። የኢትዮጵያ ኦርቶዶክስ ቤተክርስቲያን ግን ዛሬም አለች። በብዙ መከራ ውስጥ በብዙ ፈተና ውስጥ ሆና ከአራት አቅጣጫ ጠላቶቿ ብዙ ናቸው። መጽሐፍ ቅዱስ አትፍሯቸው የሚለው የተጻፈውን ቃል ስለምናውቀው እና አንዲቷ ቤተክርስቲያን በዚህ መከራ ውስጥ ብትሆን ግን እንደው ያለመሸነፏ ምን ይመስሎታል?
በደርግ ጊዜ አንድ ፍልስፍና ሰምቻለሁ።
ቅራኔ ከሌለ እድገት የለም።
መከራው ያጠናክራታል።
አዎ፣ ስለዚህ ፈተና የሚያበረታ ነው። ፕሮቴስታንቲዝምን ያዘቀጠው ወደ prosperity gospel ስለተቀየረ ነው። ወደ ምቾት፣
የብልጽግና ወንጌል የሚባለው ነው።
ወደ ብልጽግና።
መነሻው ናይጄሪያ ነው ይባላል እሱ ነገር።
ናይጄሪያ፣ ጋና፣ እነዚህ ወደ ኡጋንዳ፣ እነዚህ አፍሪካውያን ሃይማኖትን ሲቀበሉ ቀድሞ ከነበራቸው ባህላዊ እምነት ጋር ወዲያውኑ ስለሚያዳብሉ ወደዛ ስለሚሄዱ አሁን በባህላቸው almost እኛ ሀገርም በቃልቻ እንደምናየው ጭፈራዎች እነዚህ እነዚህ ስላሉ ወደ መጨፈሩ በቀላሉ ይሄዳሉ።
Multi culture
እንደገና ደግሞ ስሜታዊ ወደሆነ ከአእምሮ አእምሮን ስተህ የምትናገራቸው ንግግሮች መልእክት መጣልኝ እንደዚህ ሆነ ወደሚለው ስለወሰዱት እና ወደ ውጭ ደግሞ እነዚህ አፍሪካ ሀገሮች ወደ ውጭ መሄድ እድላቸው ከኢትዮጵያ ይልቅ በጣም ሰፊ ነው። አሜሪካ ላይ Afro Americans አሉ። እነዚህ ከጋና፣ ከናይጄሪያ በኢኮኖሚም ስለሚሻሉ የመሄድ እድላቸው። ስለዚህ አሜሪካ ያሉ ኢትዮጵያውያን የሆኑ ፕሮቴስታንቶች ደግሞ እሱን ይዘው ወደ ኢትዮጵያ ያመጣሉ። እንደነሱ ለምን አንጨፍርም? መፈታት ይባላል። ፈታ ብለን እናምልክ በሚለው ማለት relaxation፣ relax ሃይማኖት ቦታ ቤት ተጨናንቀናል፣ እዚህ መጨናነቅ የለብንም።
ተስፋ ብቻ
ዘና ዘና በል በኢየሱስ፣ ኮራ በል በኢየሱስ፣ ዘንጥ ለክርስቶስ፣ እንደሱ አይነት ነገር መጣና የኢትዮጵያን ፕሮቴስታንቲዝም ገለበጠው።
ዘንጥ ለክርስቶስ አለ።
ከዚህ ጋር ደግሞ ቅድም እንዳነሱት ድህነቱ አለ እኛ ሀገር ላይ፣ የኢኮኖሚ የስጋ ረሃብ ማለት ነው። እቺ ስላለች እና በቲቪ የምናየው ነገር ሀብት ስለሚመስለን እነሱ መጥተው ቆንጆ ቆንጆ ድንኳኖችን መድረኮችን ሲያሰማምሩ በቃ ቀን ያልፍልናል ብሎ ሁሉም ወደዚያ ገባ። ቁማሩ የተሳካላቸው በእርግጥ economically ሄዱ። ግን ሃይማኖት የኢኮኖሚ ጉዳይ ነው ወይ?
አይደለም።
ኢኮኖሚን ጥለህ የምትመርጠው መንገድ ነው እና ያንን አሳጣን። ከዛ ውጭም ደግሞ ምዕራባዊ እኮ ነው የኛ ቃና አሁን ያለውና እኔ በፕሮቴስታንት ውስጥ በሚኖርበት ጊዜ እግዚአብሔር ካለ አሳዮታለሁ።
ቅኝታችን።
የስብከት ደብተሬ ኖቴ ሁሉ በእንግሊዝኛ ነው የሚጽፈው። በእንግሊዝኛ ካልጻፍኩኝ አይገባኝም።
ስለዚህ ቅድም ስናነሳ እንደነበረው ፕሮቴስታንቲዝም አንድን ባህልን፣ ቋንቋን፣ ራስን፣ ሀገርን ማስጠላት ነው።
Everything። ስለዚህ በማታውቀው መንገድ ትለቀዋለህ በምቾት እንትን የሚባል ነገር አለ አይደል? ቅድም ስለ መከራ እያነሳው ነበረ።
መከራው።
አንድ አባባል የሰማሁት አለ። አንድ ሰውዬ ምርጥ ኮፍያ ገዝቶ ይጠቀም ነበር እና በጣም ብርድ ምናምን ሲያስቸግረው ጥብቅ እያደረገው ያስረዋል ኮፍያውን እና እስከ ብርዱ ዘመን ከእሱ ጋር ኖረ። በኋላ ግን ምንድን ነው የመጣው? ቀስ ያለ ፀሐይ የወጣ የሞቀ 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 ሲመጣ ኮፍያን አውጥቶ ከራሱ ላይ አወጣው ይባላል። ምን ለማለት ፈልጌ ነው? ተዋሂዶ መገፋቱ ስላለ መንገዱን የመረጡ ሰዎች ጸንተዋል። ምቾቱን የመረጡ ደግሞ የተንሸራተቱ ይኖራሉ። ይችን ዓለም የመረጡ ሰዎች ግን መገፋት የተወሰኑ ሰዎችን ቢገፋም ቢያንሸራትትም ግን የተመረጡትን ያጸናቸዋል። ስለዚህ በተዋሂዶ ውስጥ የተዋሂዶ ልጆች ሆኖ እመብርሃን የመረጠቻቸው የራሷ አስራት ያደረገቻቸው ሰዎች ይቀጥላሉ።
ስለዚህ የቅዱስ ጳውሎስ መልእክት ነው እናንተስ ባላችሁበት ጸንታችሁ ቆዩ የሚለው፣ መከራው ክርስትናችን እንደሚያጠነክረው ፈተናው። ስለዚህ ዛሬ በረሃብ ምክንያት፣ በስደት ምክንያት በተለያዩ ክፍላት ሀገራት ገጠሮች ስናይ ውሃ የሚከፍቱላቸው፣ ጉድጓድ የሚቆፍሩላቸው mission ኑ ሌላ እንደሆነ፣ የሚያለብሷቸው ልብስ ሳይሆን ውስጣዊ ማንነታቸውን እያራቆቷቸው ሌላ የሚታይ ልብስ እያለበሷቸው እንደሆነ፣ ቤተክርስቲያን ደግሞ የምታለብሰው ውስጣዊ ልብስ ነው። የላይኛውንም ልብስ አታለብስም አንልም። ምክንያቱም በሁሉ በኩል ሙሉ ስለሆነች። ስለዚህ በአፍሪካ እንደሚታየው፣ በኢትዮጵያ የሚታየው በረሃብ፣ በችግር፣ በስቃይ፣ በተለያዩ ጉዳይ ፕሮቴስታንቲዝምን እንዲስፋፋ ያደረገው የሃይማኖት ትምህርት ሳይሆን ይሄ እንደ ፖለቲካ አቅጣጫ በማስቀየርና ቅድም እርስዎ እንዳሉት እኔም እንዳልኩት ይሄ identity ላይ ራስን የማሳጣት ነው። እና በዚህ አጋጣሚ እንግዲህ በኢትዮጵያ ታሪክ ስንመጣ በተለይ ከአፄ ዮሐንስ ዘመነ መንግስት ጀምሮ እንደሚታየው ሚሽነሪዎች በተለያዩ ቦታ መጥተዋል። የታሪክ መጽሐፍ እርስዎ እንዳነበቡትና በተለይ ፕሮቴስታንት እንቅስቃሴ የፈለጉትን ያህል አልሆነላቸውም። ከ1950 በኋላ ግን ኢትዮጵያ ውስጥ በሰፊ ሁኔታ እንዲስፋፋ አድርጓል። ይሄ እንደሚታየው አንደኛ የ globalization፣ ይሄ secularism ኡም አሁን ያለው በመብዛትና እዚህ ደርሷል። ለዚህ መነሻው ግን አሁንም ሃይማኖታዊ አጀንዳ ይዘው አይደለም የሚመጡት። እኛ ይሄ ሶሺዮሎጂ የሚለው አለ፣ poverty the lucky of chance፣ ድህነት የማይመረጥ እድል ነው ተብሎ ይሄንን የሚያስመርጡት። ስለዚህ ሰው ድሃ ሲሆን ከሃይማኖት እንዲወርድ፣ ድሃ ሲሆን ከራሱ ክብር እንዲወርድ፣ እንዲሸማቀቅ በማለት እርዳታን ይሄ ፈር የለቀቀ ሀሳቦች ማምጣት ነፃነትን፣ ምክንያቱም ኢትዮጵያዊነት የተሰራን ነን እኛ ስናድግ ጎረቤት አለን፣ ባህል አለን፣ ቋንቋ አለን። በዚህ ሀሳብና እሴት ተከባብረን የኖርን ሰዎች ነን እና ይሄ domination በማምጣት ፕሮቴስታንቲዝም አሁን እዚህ ደርሷል። ስለዚህ ከቋንቋ አሁን እንደሚታየው እንደምንሰማቸው አሉ የዛሬው መበጣበጥ፣ የዛሬው መነጋገር የእነዚህ ሁሉ አጀንዳ አለው ብለን ነው የምናየውና ይሄም በአጠቃላይ እንደሚታየው አሁን ፕሮቴስታንቲዝም በኢትዮጵያ ያለውን ደረጃ እንደው እርስዎ በነበሩበት ሰዓትና አሁን ባለበት ሁኔታ ስናየው እንደው አሁን እኔ ይሄ የፈውስ አገልግሎት የሚባል አለ። እንደው ከመጽሐፍ ቅዱስም ስናይ ፈዋሹ እግዚአብሔር ነው። እከሌ የሚባል በእናንተ ዘመን ይሄ ነበር ወይ? የፈውስ አገልግሎት አሁን የተለያዩ ስም መጥራት ስለማያስፈልግ ነው። ውሃ የሚያስገዙ አሉ፣ ቅባት የሚያስገዙ አሉ። እንደው ይሄስ መጽሐፍ ቅዱሳዊ ነው ወይ? በነፃ የተሰጣችሁን በነፃ ስጡ ነው የሚባለው። የተለያዩ አፓርታሞች በመከራየት የብዙ ሰዎች ትዳሮች ሲፈርስ እና ብዙዎች ቤታችን ተቀማ፣ ንብረታችን ተዘረፈ፣ የእመቤታችንን ስዕል መሳለም ስዕል አድኖን ማክበር ያቃተው ትውልድ የተለያዩ ፓስተሮችን የተለያዩ ነቢያት የሚባሉትን የነሱን ፎቶ ቤቱ እየሰቀለ ይሄ እንዴት ያወጣል?
ማለት ውድቀት አለ ከፍተኛ። ማለት በሃይማኖት ስንወድቅ ሀገሪቱን እንደምንጥል ሁሉ ነው የተማርኩት።
ስለዚህ የኢትዮጵያ ኦርቶዶክስ ቤተክርስቲያን ሃይማኖትን እንዴት አድርጋ ይዛለች እያልን ነው።
አዎ ገብቶኛል። እና ይሄ ፕሮቴስታንቲዝም ሃይማኖት ነው ብለን ነበር እኛ የኖርንበት፣ እኔ በሚኖርበት ጊዜ ለምሳሌ ከ1950ዎቹ ብሎ እንዳነሱት ከ1950ዎቹ ጀምሮ ከቅድስት ሥላሴ ካቴድራል ከዚህ ነው የወጡት አዎ የተጀመረውና ለእኔ አሁን እንቆቅልሽ የሚሆንብኝ ሚሽነሪዎቹ እንዴት target አድርገው እንዴት ሰዎቹን አገኙ?
ሪፎርም የተደረገው።
እዚህ ቅድስት ሥላሴ ውስጥ ካህናትንም ጭምር ነው ያገኙት። እና
እሱ ቀድሞ የተሰራ ፕሮግራም ነው። ለምሳሌ ከ19 ገደማ የመጡ እንግሊዛውያን ሚሽነሪዎች ነበሩ፣ አጥኚዎች ነበሩ።
አጥኚዎች ነበሩ።
ከዛ እንዲያውም ትላልቅ ሰዎች ይዘው ወጥተዋል። ግን ያኔ ግን ምንድነው hidden agenda እንደዚህ አልሆነም፣
hidden agenda እነ ዶክተር ላምቤ እነዚህ የሚባሉት እንዴት አድርገው ስራ እንደሰሩ ከዛ በእመቤታችን ክብር ላይ ነው የመጡት። እሷ አታማልድም፣ መላእክትም ምንም አያደርጉም። መላእክት one way traffic ነው ያላቸው፣ ከእግዚአብሔር ወደኛ መላክ እንጂ ከኛ ወደ ላይ መሄድ ነገር የላቸው፣ ሊያደርጉ አይችሉም።
Intersection የለም።
እንደዛ አይነት ነገር እነዚህ ነገሮችን ሲያስተምሩ እነሱ የነገረ ማርያምን ጣሉ ሰዎቹ እና ከዚያ በኋላ against ማለት ከዚያ በተቃራኒው መስራት ጀመሩ። ስለዚህ ከዚህ ታገዱ። ሲታገዱ መሬት ተገዛላቸው፣ መሬት ተገዝቶላቸው ህንፃ ሰሩ። በዛ መደራጀት ጀመሩ። ግን አሁን ክብረ ቅዱሳንንና ነገረ ማርያምን ጣሉ እንጂ ከዚያ የወጡት በስጋ ወደሙ ላይ በቁርባን ላይና በጥምቀት ላይ በጣም harsh ነው።
መካነ ኢየሱስ ማለት ነው።
መካነ ኢየሱስ እና እኛ አዎ strict ነው።
በ40 ቀን ነው የምታጠምቀው። 40ና 80
ህፃን ያላጠመቀ ሰው ይታገድ ነበረ እኔ በነበርኩበት። አሁን ግን ጥምቀት ማንም ስለ ጥምቀት ሲወራ አይተሃል? በቴሌቪዥናቸው በቻናሎቻቸው ስለ ጥምቀት ሲወራ አሰማም። ስለ ፈውስ ነጻ ትወጣለህ፣ ትከብራለህ። እነዚህ ነገሮች ነው ይዘው የመጡትና የተዋሕዶ ቤተክርስቲያን ትውፊቷን ለመጠበቅ የምታደርገው ትግል በጣም ይገርመኛል፣ በጣም ያስገርመኛል። እኔ ይህንን አለማወቅ ነው 36 ዓመት እዛ ውስጥ እንድዳከር ምክንያት የሆነኝ ማለት ነው። ይህንን አላወቅኩም።
እንግዲህ ለሌሎቹ እዩ፣ ተመልከቱ።
ተዋሕዶ ቤተክርስቲያን ቤተክርስቲያን ነች ወይ የሚለው ጥያቄ ነበረ ይህን ሁሉ ዘመን የኖረውና አሁን ደግሞ ተመልሼ ሲመጣ ከእኔ ጋር ተዋሕዶ ሆነው ስለ ተዋሕዶ እየተማሩ ያሉ ልጆች ቤተክርስቲያናቸውን ያውቃሉ ወይ? እንግዲህ ክብረ ቅዱሳን ነው አይደለም የምንማረው፣ አንዱ ትምህርት ነውና ቅዱሳን ተዋሕዶ ማለት ቅዱሳን ማለት ነው። እንደ ቤተክርስቲያን ስንወስዳት የቅዱሳን ቤት ናት። በቅዱሳን ላይ ተመሰረተች ናት እና እዛ ውስጥ ያሉትን ቅዱሳንን ያውቃሉ። ይሄ በእጅ ያለ ወርቅን ከመዳብ ይቆጠራል እንደሚባለው ዝም ብለው በቃ ማንም እንደማይወስድባቸው ሀብት ነው የሚያዩት፣ እንቁዋቸው አድርጎ ያዩታል እንዴ ወይስ ለእኔ ነው አዲስ ሆኖብኝ እንደዚህ የሚደነቀው የሚለው ነገር ነው ያለውና ትውፊቷን ለመጠበቅ የምታደርገው ተጋድሎ በጣም በዓለም ላይ የሚደነቅ ነገር ነው። ግን አንድ ነገር ያሳስበኛል።
ዶግማዋን የሚያክላት የለም።
የለም።
ብዙዎቹም ይመሰክራሉ።
የሚያሳስበኝ በእሷ ላይ አፈሙዛቸውን ያዞሩ አካላት እኛ chance ከሰጠናቸው ቤተክርስቲያኒቱን ብቻ አይደለም የሚጎዱት። ቤተክርስቲያን አትጠፋም፣ ህቡዕ ሆናም ትቀጥላለች። ህቡዕ ሆናም ትቀጥልና አንድ ቀን ትወጣለች። የስንዴ ቅንጣት ወደ መሬት ወድቃ እዛው አትቀርም አይደለም ያለው ጌታችን መድኃኒታችን ኢየሱስ ክርስቶስ። አዎ። እና የምትነሳበት ጊዜ ይኖራል። ግን ሀገር ይጠፋል። እኔ ጭንቀቴ ቤተክርስቲያኒቱን የሚያጠቁት አገሪቱን ለማጥፋት ነው።
ትጸልያለች፣ ግን
ይህንን ነው ሰው ማወቅ ያልቻለው። በኦርቶዶክስ ተዋሕዶ ቤተክርስቲያን ላይ የሚነሳው ጦርነት ወይም ደግሞ እንደ እግር ኳስ ጨዋታ ብንጫወት እንደ እግር ኳስ ጨዋታ ብናየው ኳሱ ጨዋታው እንደ መሀል ሜዳ በቤተ ክርስቲያኑ ላይ ቢሆንም ጎሉ በአገር ላይ ነው የሚገባው።
ኢትዮጵያ ማጥፋት ነው። ትክክል ነው።
ጎሉ ግን በአገር ላይ ነው የሚቆጠረው። ስለዚህ ቤተ ክርስቲያን የልጆቿ ብቻ አደራ ሳትሆን የመንግስትም የሀገርም ደረጃ የዓለምም እንትን ነች።
የዓለምም ናት። ስለ ሁሉ ትጸልያለች በቅዳሴያችን ላይ።
በጣም።
ስለዚህ ያን ጥያቄ እንደገና ለመመለስ አሁን ክብረ ቅዱሳን ላይ እንዳሉት እርሶ ለምሳሌ አሁን አንድ የፕሮቴስታንት ፓስተርን፣ አንድ የፕሮቴስታንት ነቢያትም say something ሌላ የምንላቸው ለነሱ የነሱን ፎቶ ቤታቸው ለጥፈው የእመቤታችን ስዕል አድኖ፣ የቅዱሳን ስዕል አድኖ ይሄን እንዴት ያዩታል? አሁን ላሉት ፕሮቴስታንት?
እኔ ለመጀመሪያ ጊዜ ስዕል ያየሁት በዚህ በመካኒሳ አቦ ማዞሪያ ላይ አንድ ቤተ ክርስቲያን፣ አሁን ስሙ መጥራት ስለማልፈልግ፣ ሁለት ናቸው ሶስት ፓስተሮቻቸው። እኔ ዲፕሎማዬን በሚማርበት ጊዜ መስቀል ነበረ አርማቸው። ወደዚህ ቤተ ክርስቲያን ብሎ direction ማሳያው መስቀል ነበረ። በኋላ ግን ሶስት ሰው ፎቶ ተደርጎ ሱፍ የለበሱ ሰዎች ተደርጎ ወደ ቤተ ክርስቲያኑ ምን ነው የተጻፈውና መስቀል ተነስቷል። Okay፣ ስለዚህ ከትንሽ ጊዜ በኋላ ሰዎችን ወደ ማምለክ እናድጋለን የሚል ጥርጣሬ አደረብኝ።
ፓስተሮቻቸው ነው የሆነ የነሱ ሶስቱም ፓስተሮች ልክ በእኛ ቤተክርስቲያን የስላሴን
ሶስቱ ፓስተሮች። እንደምናደርገው ሶስቱን አየሁኝና በቃ ለወደፊት እኛን አምልኮን ወደሚለው ደረጃ እናድጋለን። ይሄን 94 ነው ያየሁት፣ 1994። ከዛ ጊዜ በኋላ ወደ ማን ነው እዚያው አገረ ግዶላ አካባቢ ሰዎች ስዕል ይዘው ጨረታ ሲያጫርቱ ምናምን ማየት ጀመርኩ።
ስዕል አድኖ ነው።
አዎ፣ የእነሱ ስዕል የፓስተሮች፣ አዎ፣ ፈውስ እዛ የግለሰብ የፓስተሮቹ ነቢያት ተብሎ ይሄንን ቤታችሁ ከለጠፋችሁ ሀብታም ትሆናላችሁ።
የግለሰብ ስዕል። የሚገርም ነው።
በሽታ የሚባል ነገር ቤታችሁ አይገባም፣ እርግማን ከቤታችሁ ይጠፋል፣ ነጻ ትወጣላችሁ እየተባለ ይለጥፋሉ። ሞባይላቸው ላይ profile ያደርጉታል። በጣም overact ያደርጉበታልና ትንሽ ትግል አድርጌያለሁ። ትግል ሳደርግ የእግዚአብሔር ተቃዋሚነት፣ በኋላ ደግሞ እንደ ትርኢት እንደ ጂምናስቲክ ምናምን ስፖርት አይነት የሚያሳዩ ሰዎች መጡ በቴሌቪዥናቸው። ኧረ ሰዎች እንደው የክርስቶስን ስም እንኳን ሳይጠራ በጫማ ጥፊ አጋንንትን ማስወጣት እና ይዋጣልን እስቲ እናንተ እንደባደብ እስከ ማለት ድረስ አጋንንት የያዘውን ሰው ማቆም፣ ይህ ለእኔ በፍጹም የማይዋጥልኝ ነው። ሰዎች ታላቅ ወንድሜ ይቀበለኝ ነበር፣ ግን ሌላው ፈጽሞ ተቀባይነትን ነው ያሳጡኝ። ስለዚህ ነው ወደ ሀመር የሄድኩት። ሀመር ሲሄድ የባሰ የባሰ ስልክ እየደወሉ የሚሰድቡኝ፣ ኧረ እኔ እኮ አስተማሪያችሁ ነኝ፣ በእድሜም አባታችሁ ነኝ፣ አንተ ክብረ ቢስ ደግሞ እገሌን ትዳፈራለህ ምናምን ምናምን ማለት። በጣም የሚገርመኝ ነገር ሀመር ላይ አንድ ሙስሊም ልጅ በጣም የምወደው ነጋዴ ነው። ሁልጊዜ ከእሱ ጋር ነው ካርድ የሚወስደው። ገንዘብ ባይኖረኝም ይሰጠኛል። በጣም ነው የምንወደውና እሱ ምን ጀመረ? አሁን የሚያዋጣ ቢዝነስ አግኝቻለሁ አለ። ዘይት የተጸለየበት ዘይት መሸጥ ጀምሬያለሁ።
ኧረ እባክህ አሁን በዚህ በየቸርቹ የምናየው አሁን ዘይትም የተወደደው በዛ ይሆናል ማለት
የሚሸጠው ፎቶ ተለጥፎ የሚሸጥ አለ። አዎ ነው። Normally ቀረጥ አይከፍሉም፣ ግብር አይከፍሉም። አንዲት ሽቶ ብልቃጥ፣ የትንሿ ሽቶ ብልቃጥ ውስጥ 1000 ብር እየሸጡ ፈውስ ነው ተብሎ ፎቶቸው ተለጥፎ ደርድሮ ሱቁ ላይ ሙስሊሙ ልጅ በጣም የሚያዋጣው ይሄ ነው አለ።
የሚገርም ነው።
በጣም የሚያዋጣው ይሄ እሽግ ውሃ የተጸለየበትና ያልተጸለየበት ብሎ ከፍሎት ይሸጠዋል። የተጸለየበት አዎ፣ እኛ 10 ብር ያልተጸለየበት 10 ብር እንገዛለን፣ የተጸለየበት 150 ብር ይገዛሉ 1 ሊትር።
ጸበልን ግን ይቃወማሉ።
ያንን ስቃወም በጣም ነው የሄዱትና ምን ማለት ፈልጌ ነው ያን ወዴት መራኝ መሰሎት? እንግዳውስ አልኩኝ በልጅነቴ የእመቤታችን ስዕል እንሰግድለት ነበረ። አሁን ያን ስዕል ንቄ እኔ አሁን ማንም ቢዝነስ በሰው ላይ የሚሰራው መጥቶ ይንሰራፋ የቅዱስ ገብርኤልን አልፈልግም ብዬ ለሰው እስኪሰገድ ድረስ እኔ በየቤቱ በሄድኩ ቁጥር ስበሳጭ ልኑር? አዎ ቆይ ተዋሂዶ ምን በድላኛለች ወደሚለው ጥያቄ ነው። እኔ በምን case ነው ከተዋሂዶ እየወጣሁት? ቁጭ ብዬ ሳስብ ምንም case አልነበረኝም። በእርዳታ ምክንያት በአቻ ግፊት ገባሁ ገባሁ ማተበን መቼ እንደበጠስኩ አላውቅም። ስለዚህ አሁን እኔ ግን ወደ ተዋሂዶ መመለስ እችላለሁ። አይችልም እንዴ? ግን እባክህ ለቅጥፈት ነው ይሉኛል። ባለቤቴን አማከርኳት። ኦሮሮ እንጀራችን ነው ብላ ስትጮህብኝ ከረመች። አንድ ዓመት ተኩል የፈጀው አንዱ ዓመት በተለይ ከእሷ ጋር ነው ከባለቤቴ ጋር ነው ትግሌ። ሌላው ክብረ ቅዱሳን እንግዲህ ቅዱሳን ሰዎች ናቸው። እነ አቡነ ተክለ ሃይማኖት አሉ፣ እነ ቅዱስ ያሬድ፣ እነዚህ ሰዎች ገድላቸው ተጽፎ ስዕላቸው ለአክብሮት የሚሰገድላቸው የጸጋ ስግደት የሚሰግድላቸው አሉ።
እውነት ነው።
ደግሞ በእነሱ የተደረገው ተአምር እንዴት ሊሆን ይችላል? ይሄ በፍጹም የማይሆን ነው። አንዳንዱ አዎ፣ አንዳንዱ በሰውኛ ጭንቅላት ልንቀበላቸው የማንችላቸው ናቸው።
እግዚአብሔር በወዳጆቹ ብዙ ነገር ያደርጋል።
እንዲህ ተደረገ እንዲህ ተደረገ ተብሎ ሲነገር ግን በኋላ ላይ ይህን ሲመራመር እንደው አምላክ የሆነው መንፈስ ቅዱስ ረዳኝ ነው የሚለው ነው። ሲረዳኝ ምንድን ነው?
እግዚአብሔር መንፈስ ቅዱስ።
አዎ፣ ሲረዳኝ ምንድን ነው? አሁን ነቢዩ የእግዚአብሔር ነቢይ ኤልያስ ያደረጋቸው ነገሮች በሰውኛ አእምሮና በሕግ እንደ ለው እንተርጎም ብለን ብንል የሚያስደነግጥ ነገር አለ። አክዓብ ሂዱና አምጡት ብሎ ላከ። 50 አለቃውን ከ50 ሰዎች ጋር ላከው። ንጉሱ ውረድ ይልሃል ብሎ የ50 አለቃው ሲጠይቅ የእግዚአብሔር ሰው ሆይ ንጉሱ ውረድ ይልሃል ብሎ ሲነግራቸው ምንድን ነው ያሉ? እኔ የእግዚአብሔር ሰው ከሆንክ እሳት ከሰማይ ትውረድ አንተንም 50 ሰዎችህንም ትብላ አሉ። ሶስት ዙር ነው ይሄንን ያደረጉት እና ከዛ በኋላ ንጉሱ በጣም ነው እና እንዴት አክዓብ ነው የላካቸው? አክዓብን ማስገደል ሲገባቸው እነዚህ ሰዎች ለምን ያስገድላሉ የሚል አይምሮ ጥያቄ ያመጣል። ህጋዊ ናቸው፣ የእግዚአብሔር ሰዎች ናቸው። እግዚአብሔር በመረጣቸው ሰዎች የፈለገውን በአእምሯችን የማንጨብጠውን ነገር ስለሚያደርግ መንፈስ ቅዱስ ደግሞ አሰራሩ ተቋራጭነት ስለሌለው ከሐዋርያት ቀጥሎ አርድእት አሉ።
Apostolic succession።
አዎ፣ ከዛ succession እሱ አለ። እየቀጠለ የሚመጣ ከሆነ በዘመናችን ወይም በዚህ በ20ኛው ምዕተ ዓመት ከዛ በፊት በነበሩት ውስጥ እግዚአብሔር የማይሰራበት ምንም ምክንያት ስለሌለ ነገረ ቅዱሳን ክብረ ቅዱሳን በዛ ለራስህ ተመለሰ።
ተረዱት። እንግዲህ እንዳየነው አጠቃላይ ነገሮችን እየጨመቅን ስንሄድ ፕሮቴስታንቲዝም በአጠቃላይ መቼም ያው ለሚሰማው እኛ ሲያየኑን የሰማነውን እንናገራለን ይላል መጽሐፍ። ያየነው አለ፣ የሰማነው አለ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ሳይሆን ኢትዮጵያ ሀገራችን ላይም የጠላትነት ስሜት ይመስለኛል። ምክንያቱም እንደምናውቀው የታሪክ ጠባሳ እየተጣለ ይሄዳል። አብዛኛውን የኢትዮጵያ ታሪክ ስናይ የኢትዮጵያ ኦርቶዶክስ ቤተክርስቲያን ታሪክ ነው። የአንድ ሳንቲም የሁለት ገጽታ ናቸው። ፊደል የቀረጸች፣ ሕግጋትን የደነገገች፣ ሀገርን በቱንቢ ለክታ ለዛሬዋ ኢትዮጵያ ቤተክርስቲያን ናትና የፕሮቴስታንቲዝም እኔ ካየሁት ካጠናሁት ማንነት ላይ ነው ትልቁ ጥያቄ የሚያመጣው። ይሄ የአሜሪካኖቹን principle ነው። አንድን ሀገር ለማፍረስ አንድን ሃይማኖት ማንነትን ከተነካ በጣም ቀላል ነው። ስለዚህ እንደሚታየው ፕሮቴስታንቲዝም ትልቁ ተልእኮ ማንነትን ነው። ማንነትም ስል ግላዊ ብቻ አይደለም፣ ሀገራዊ group ይሄ በብዙ የምንለውና ኢትዮጵያ ማንነትን የማጠልሸት ክብረ ቅዱሳንን ተክለ ሃይማኖትን ስንቃወም ተክለ ሃይማኖት እንደ ቢገባቸው እዚሁ ላሉት ፕሮቴስታንት ኢትዮጵያዊ ጻድቅ ናቸው። የማያውቁትን ሌላ ሰዎች ሄደው ከሚጠሩና ኢትዮጵያን አጠቃላይ ኢትዮጵያ ኦርቶዶክስ ቤተክርስቲያንን ሲነኩ ኢትዮጵያን መንካት ነውና ይሄ የፊደል መለኪያን ያለማወቅ፣ ፊደልን ጠንቅቆ ያለመረዳት፣ ባህልን ካለማወቅ የተነሳ ፕሮቴስታንቲዝም እንዳጠቃላይ አሁን በተወያየነው ውይይት ምንድነው ምንም ነገር የሌለው ሲጨፈለቅ ይሄ ጸረ ኢትዮጵያ እንደው በዚህ ቋንቋ ጸረ የሚባለው ባንጠቀም ጥሩ ነውና ኢትዮጵያን የሚያጠለሽ ትውልድን የሚያበላሽ ነው። በአጠቃላይ እኔ ስንመዝነው አሁን ፕሮቴስታንቲዝም ወደ ግብረ ሰዶምም እየሄደ ነው። ለምሳሌ ለዚህ ምስክር የዛሬ 4-5 ዓመት የ Anglican Church ሁለቱ ሊቃነ ጳጳሳቶቿን አደባባይ አጋብታለች። ስለዚህ በተለያዩ ስብከቶቻቸው፣ ትምህርቶቻቸው ስናይ ፕሮቴስታንቲዝም አሁን እንደምናየው ከተፈጥሮ ሕግ ውጪ ይሄን ሲፈቅዱ እናያለን። እንደው መጽሐፍ ይሄ ይቃወማል። እንደው እናንተ በነበራችሁበት አሁን እስካሉበት ድረስ ብዙዎች በዚህ ይታማሉ፣ ይሄ ግብረ ሰዶምነት እና ወደ ኢትዮጵያም ይሄንን ነገር ይዘውት በሚሽነሪ ደረጃ ይዘው የመጡ ነው እና ይሄ ስርዓት አልበኝነት፣ አባትን ያለማክበር፣ ሀገርን ያለማክበር፣ እንደገና የሐሰት ተናጋሪነት፣ የውሸት ትንቢት እንደሚነገረው አሁን አንተ እንደዚህ 10 ሚሊዮን አለ፣ 20 ሚሊዮን አለ፣ ባንክ ሞልቶላል፣ ሙሉ ተስፋ አለ። እሱንስ እንዴት ያውታል?
በመጀመሪያ አንድ ነገር አጥርተን ብንሄድ ጥሩ ነው። እነዚህ ፕሮቴስታንት ተብሎ የሚጠሩ በኢትዮጵያ ሁለት ብቻ ናቸው። የሚገርመው የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስና የኢትዮጵያ ቃለ ሕይወት ቤተክርስቲያን ብቻ ናቸው ፕሮቴስታንት ካልቪንና ሉተርን ተከትሎ የሚሄዱት። ሌሎች Anabaptists ብለው ቅድም በጭውውታችን ላይ በግል
እንደው እሱ ትንሽ እናብራራውና ወደዛ እንሂድ። ለምሳሌ አሁን ለሌሎቹም የሚሰብኩትም ስለማያውቁ የፕሮቴስታንት መነሻውን 15 17 ያው ማርቲን ሉተር እንዳመጣውና ከዛ በኋላ ይሄንን ፓርቲ ይሄ ዳግም ማጥመቅን ስርዓት ይሄ 1525 ላይ ያመጡት። ከዛ እነ ማነው ቦንክራድ የተባለው ይሄ በፍላውሳውያን መዘውርነት ያስተምር የነበረው እነዚህ ሉተራውያንን በጣም ከዚያ በኋላ እነዚህ ራሱ ሉተር እንዳልተቀበሉት ነው የምናየውና ሚኖ ሲሞንስ ይታወቃል። ይሄ 1559 ላይ የነበረው ከዛ በኋላ ወደ ጃኮብ ሉተር እንደሚታወቀው እነዚህ ኢትዮጵያ ውስጥ ዛሬ የመካነ ኢየሱስ ራሳቸው የሚጠሩት ናቸው። እንደሚታወቀውና እነ ካልቪን አጠቃላይ ካልቪን 15 18 ያው ከጆን ካልቪን ከሉተር ቀጥሎ ሰፊውን ቦታ የያዘ ነውና እነዚህ ትምህርቶቻቸውን በአጠቃላይ ስንደመድማቸው እስከ 1581 ያለው የፕሮቴስታንት አወራረድና ቅድም እንዳልኩት Anglican Church ጋር መጥተናል። የ Anglican Church እንደምትታወቀው በንጉስ ሄነሪ ስምንተኛ በክርስቲያኖች ጋብቻ ላይ የተመሰረተ ነው ተብሎ ታሪክ ይሄ ከዛ እንደነ ሞዲስት የተባሉት ሜቶዲስት ወይ ሞዲስት ይሄ 1784 ላይ እና አጠቃላይ እነዚህ ከዛ ይሄ ፖስቴ ጴንጤቆስቴ በተለይ ይሄ 1919 ላይ majority ው ይሄ ተስፋፋ የሚባለው ነውና አሁን እርሶ ጠቅልለው እንግዲህ ያው በእናንተ ቴዎሎጂ ብዙን ከዛ በኋላ ሉተራውያን አሁን even ቅድም እንዳሉት እርሶ በሁለት ይከፈላል እንደተባለው እኛ ቤተክርስቲያን ስላሴን በጣም አድርገን አንድነት ሶስትነት አንድነትን ሶስትነትን በጣም እርሶም ያው ይሄንን አሁን በትክክል ስለተማሩት ከዛ በኋላ ግን አሁን እንደሚታየው ፕሮቴስታንቲዝም ውስጥም ስናየው ከፕሮቴስታንቲዝም እንደገና ይሄ separation አምጥተው Only Jesus ኦች አሉ። ያ ማለት ይሄ አብና መንፈስ ቅዱስን ትተው Only Jesus ብዙዎቹም ከዛ በኋላ ነውና እንደ ቲቲነሪያኖሶች እንደገና እነዚህ የመጡ ናቸውና ከዛ የ Jehovah Witness እነዚህ እንደመጡ ነው። እና አሁን ወደ እሱ ሀሳብ እንምጣ ለመተንተን ያህል።
አዎ እንትን ማርቲን ሉተር እንቅስቃሴ አዎ ማርቲን ሉተር ጀርመን ላይ ዊትንበርግ በምትባል የሉተራን አጥቢያ ላይ ነው የጀመረውና ከዛ ጆን ካልቪን በአገሩ ሲጀምር ተገናኙ ሁለቱም።
ሁለት ሀሳብ ነው ስላሉኝ ነው።
በኋላ ግን በነገረ ክርስቶስ ብቻ ተስማምተው በጥምቀትና በስጋ ወደሙ ላይ ተለያዩ።
ተለያዩ።
በመንፈስ ቅዱስ ላይ ደግሞ ተገናኙ ሉተርና ካልቪን። ከዛ ውጪ ባለው ብዙ ጊዜ ይጋጩ ነበር። ከነሱ ቀጥሎ ወጣ እንትና ዝዊንግሊ የሚባለው አናባፕቲስት ደጋግሞ ማጥመቅ እና ከአንድ አንዲት ናት።
ማጥመቅ ጥምቀት አንድ ናት።
ከሱ ወጥቶ ወደ ሌላው የሚሄደውን ደጋግሞ ማጥመቅ።
እንደው አንድ ጊዜ ጋር ላስቆሞትና ደግሜ አንድ የ principle አለች WCC ላይ ምናልባት ካወቋት ይሄ sheep shelter የሚባለው ኦርቶዶክስ የሆነን ሰው ፕሮቴስታንት ማጥመቅ አይችልም የሚል የ counseling አላቸው። ይሄ sheep shelter ይባላል፣ በግ መስረቅ። ምክንያቱም ኦርቶዶክስ እናት ናት። ኦርቶዶክስ የሆነን ሰው ፕሮቴስታንት ማጥመቅ አይቻልም። ይሄንንም ለማያያዝ ነው።
እሱን የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ብቻ ናት ያንን የምትቀበለው። እኔ አሁን በስላሴ አልተጠመኩም። ወደ ተዋሕዶ ሲመለስ የቀደር የንስሐ ጥምቀትን ብቻ ነው። ምክንያቱም ወደዛ ሲሄድ አልተጠመኩም። የክርስትና ስም የለም እንጂ
አሃ መካነ ኢየሱስ ኦርቶዶክስ የሆነን ሰው አታጠምቀው።
አታጠምቅም።
ስለዚህ ኦርቶዶክስ ትክክል ነው።
አዎ እና ደግሞ እንደ ቤተ ክርስቲያን መካነ ኢየሱስ እንደ church organization እንደ ወጥ ድርጅት ከሆነ አሰራር ከሆነ ለኦርቶዶክስ ተዋሕዶ ክርስቲያን አይደሉም ብላ አትቀበልም። ወደ እነሱ ሄዶ መስበክም በሕግ የተከለከለ ነው። ግን ሰው ጨመርን በሚል እድገት ለማግኘት ሰባኪዎቹ ናቸው ወደ ኦርቶዶክስ ሄደው የሚሰብኩት እንጂ ኦርቶዶክስ ክርስቲያን አይደለም ብላ አትቀበልም መካነ ኢየሱስ። እንደ እውነቱ ከሆነ ደግሞ ከሌሎቹ አብያተ ክርስቲያናት ተብሎ ኢትዮጵያ ላይ ከተጠሩት የምትቀርባት ኦርቶዶክስ ተዋሕዶ ነች። ኦርቶዶክስ ተዋሕዶ ቅዳሴ ይዛ ወጥታለች። ቅዳሴ 250 ገጽ ይዛ ነው። አሁን መካነ ኢየሱስ የት ነው ያለችው የሚል ጥያቄ ያለው ሰው ታቦት ነው።
ታቦት ነው የቀረው።
እዚህ 5 ኪሎ መካነ ኢየሱስን ታውቁታላችሁ?
አላውቅም።
ይሄው ከማህበረ ቅዱሳን ህንፃ እንዲህ ተክዶ እንደሚወጣ አለ። እዛች ጋር ያለው ቢካሄድ ኮፒ ተወስዷል። ከበሮዋ የለም፣ ጸናጽል የለም እንጂ ሁሉም ነገር አለ። እሱ አለ። ሁለተኛ ቃለ ሕይወት የት ነው ያለችው ቢባል ጌጃ ቃለ ሕይወት የሚባል አለ። ጌጃ ሰፈር ሞዴሉ እሷ ነው።
ወደ 44።
አዎ፣ ጸጥታ አምልኮ ያላቸው። ከዛ ውጭ ያለው ግን ሙሉ በሙሉ ጠፍቷል። ከዝዊንግሊ የሚባለው ሰውዬ ሲመጣ ደግሞ በልሳን በአዲስ ቋንቋ ካልተናገረ አልዳነም ሰውየው። ደጋግሞ መጠመቅ ብቻ አይደለም፣ በመንፈስ ቅዱስ እንደገና ደግሞ ፓስተሮች ተሰብስበው እጅ ጭነውበት ይጸልያሉ። ወድቆ ተንፈራፍሮ ምናምን
ልሳን እንደው እንደገና ነገር አይብዛብን እንጂ እንደው ልሳን ማለት ቋንቋ ነው።
አዎ፣ ይመጣበታል። የሆነ የማይታወቅ ሸረብ ገረብ ምናምን ብሎ እንዲህ ተንፈራፍሮ ካለ የሰውዬ ድኗል።
ምንድን ነው የአረፋ የሚያስደፍቃቸው የሚያስጮኋቸው የማይታወቅ ቋንቋ?
ይመጣለን። እሱ አለች። እሱን ካላደረገ አይድንም ብሎ ይዘጋል። ከዛ በኋላ የእሱ ተከታይ ደግሞ ጥሶ ሄዶ አንድ ጊዜ ብቻ ሳይሆን በደንብ በየጊዜው በየእሁዱ መጠመቅ አለብን የሚል ነገር አመጣ እና በጣም በጠለቀ ጉድጓድ ውስጥ ኮንራድ ግሬበል የሚባል ሰውዬ። ስለዚህ አዲስ ሰዎችን በመጡ ቁጥር አጠምቃችኋለሁ ብሎ እኔ መጀመሪያ ልጠመቅ እያለ ውሃ ውስጥ ይገባል። አንድ ቀን ግን ውሃ ሲገባ በዛው ሞተ። ከዛ ማርቲን ሉተር ምን አለው? ሰውየው ውሃ ስለሚወድ ውሃ ገደለው አለ። He liked water too much so that he has been drowned in water አለ። በጣም ውሃ ስለሚወድ ውሃ ውስጥ እዛው ሰምጦ ቀረ እስከሚለው ነው የደረሰውና አይተዋወቁም። እዚህ ያሉት ራሱ እዚህ ያሉት ዝም ብሎ ደቦ አለ አይደል? ጸያፉ ነገር ለወደፊት ለህልና ዳኝነት የምንተወው ህብረት ብሎ council ብሎ የመሰረቱት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በርትታብናለችና በጣም እየሰፋች ሀገሪቱን የወሰደች ነውና ተደራጅተን ኦፕ ብለን እንታገላት ነው። ይሄ በግልጽ መናገር ያስፈልጋል። እንበርታ ነው እንጂ ፈጽሞ በምንም ሃይማኖታዊ ዶግማ ምን ቀኖና አይግባቡ። አይ ፈጽሞ አብሮ መሄድ የማይችሉ ናቸው።
በጌታ ሞት የማይስማሙት እንደተስማሙ ማለት ነው።
አዎ፣ የጠላት ጠላት ወዳጄ ነው የሚል principle ነው። ይሄንን ፓስተሮቻቸውን አስቀምጠ ስብሰባ
ጠላት ናት ግን ኢትዮጵያ ኦርቶዶክስ ቤተክርስቲያን ጠላት ናት ወይ?
በሷ ላይ በሷ ላይ እንበርታ ነው አሁን ትግሉ ማለት ነው። በሷ ላይ ለምን መሰለ?
ለብዙዎች እኮ እናት ናት።
የቤተሰቡን ስርዓት ማክበር ያልቻለ ልጅ አፈንግጦ ከወጣ እቤት አባዬ የሚለው ሰፈር ሲሄድ ሼባው ብሎ ነው የሚያመለክተው።
አባቱን የላከ
አባቱን አየህ፣ እሾክ እኮ ነው፣ ጩቅ ነው፣ አይወጣውም ባኪ ብሎ እንደሚተቸው ከእናት ሲወጡ ሲሆን ያጠፋሉ። በደንብ ጥሩ አድርጎ ኢንደሩን ጡቷን የጠቡ ሰዎች እነሱ በራሳቸው ችግር ተመልሰው ወደኋላ እንደዛ ነው የሚሆነው።
ተናካሾች
ወይም ደግሞ በምንዝር ምክንያት ባሏ የፈታት ሴት ሄዳ ጓደኞቿ ቢጠይቋት ማይረባ ነው እባክህ እንደዚህ ወይ ይሰክራል ወይ ገንዘብ እንትን ይላል አይሰጥም፣ እንደዚህ አይነት ነገር ነው። እሱም ደግሞ እንደዛ በሆነ ችግር ቢለያዩ ስም እንደሚያጠፋው ማለት ነው። ወይም ደግሞ አንድ አባባል አሁን በቀደም መምህራችን አስታውሰውናል። ትምህርት ቤት 10ኛ ክፍል እያለን እንግሊዝኛ text book ላይ መማሪያ መጽሐፍ ላይ አንዲት ቀበሮ ነበረች እና የሰው ግንብ ላይ በስሎ እንዲህ የተንዠረገ ወይን የወይን ዘለላ አይታ ደጋግማ ዘላ ልትበላው ብትል ብትል ሲያቅታት ትታ እሱ ድሮም የማይጣፍጥ ነው ብላ ትታ ሄደች እንደሚባለው የፈለጉትን ነገር ስላላገኙ ከተዋህዶ ወጥተው እዛ ሲሄዱ ስሟን ወደኋላ ያጠፋሉ።
ዘላ ዘላ ምን ከለከለች ግን ተዋሂዶ? አሁን እኮ የኢትዮጵያ ኦርቶዶክስ ተዋሂዶ ቤተክርስቲያን ምን ከለከለች? ሀገርን ጠብቃ ቋንቋን አስረክባ ስነ ምግባርን ሰፍራ አይደል? ይሄን ያተረፈች አይደለም ለኛ አይደለም ለአፍሪካ ሀገሮች ሁሉ ነፃነትን ፋና አወጋች፣ በዓለም ተደራዳሪና አቻ የሌላት ምድራዊ ብቻ አይደለችም ሰማያዊም ናት ቤተክርስቲያን። ይሄ አራቱ ባህሪያት የምንላቸውና ምንድን ነው ያደረገችው? አሁን ወደ ሀሳባችን እንምጣና እንደገና ይሄ አሁን እኔ እንዳየሁት 1820 ላይ እነ ሞርሚን ሬሜ ወይም ራማ እንደሚታየው 1974 ላይ ይሄ ከኬንት ሀግ ተቋም የወጡትና የመሰረት መነሻ ሀሳቦቻቸውን እንደምናያቸውና መናፍስት መንፈስን መሙላት በነገራችን ላይ ይሄ እያንዳንዱ እንደው ስም ማጥፋት አይደለም። እያንዳንዱ ፕሮቴስታንት ፓስተር ላይ ከጥልቁ ባህር የሚቀበሉት ነገር አለ ይባላል። ለምሳሌ እንዲህ ሲያደርጉ አንድ power አለ። አሁን ሰው ስለማይመረምር ስለማያውቅ ነው። እጁን ሲጭን ሰውየው አይደለም የሚጥለው፣ አንድ የተሞላው energical power አለ። ያንን ሰው እንዲመረምር ከዚህም በታይ ይሄ እርስዎ ቅድም ሲናገሩት እንደነበረው ቅዱስ ሳቅ ይሄ በቶሮንቶ 1980 ይሄ ዘንጥ ለክርስቶስ እነዚህ አጠቃላይ እናያቸውና እንደው አሁን ፈውሱ የእውነት ነው ወይ? እዚህ ላይ እንነጋገር። ይሄ miracle ኡስ የእውነት ነው ወይ? ምክንያቱም በፍልስፍና ትምህርት እንደዚህ አይነት ያስተምሩ የነበሩ ሰዎች አሉ። በቅርቡ አንድ የተነገረ ነገር እኮ አለ። 17 ኢትዮጵያ ፓስተሮች ጋና ሀገር ከአንድ ጠንቋይ ሄደው የወሰዷቸው ምትሃታዊ ምልክቶች አሉ። እና በተለይ ደግሞ አሁን እኔ እያየው ያለው እኛ ህዝባችን በሳይኮሎጂ እየተሸነፈ ነው። ምክንያቱም በሳይኮሎጂ ነው ብዙዎቹን እየበለጡት ያሉትና አሁን የሚታየው ፈውስ የሚባለው ተአምራት የሚባለው እጸልይልሃለሁ፣ እንደ ጠንቋይ ጉዳይህን አውቅልሃለሁ፣ እንደው እንዲህ ያለስ መንፈስ ቅዱስ አለ ወይ? እሱም ቢገልጹልን።
ለስም አጠራሩ ክብር ይግባውና
አሜን።
አምላካችን መንፈስ ቅዱስ በዚህ አይነት ደረጃ ወርዶ ስሙ መጠራቱ በጣም ያሳዝናል። ከሶስቱ አካላት አንዱ ነው።
ከሶስቱ አካል አንዱ
አንዱ ነው። ጌታችን ኢየሱስ ክርስቶስ በዚህ ምድር ላይ በነበረ ጊዜ ሰዎች በአጋንንት አረፋ ሲደፍቁና ሲንፈራገጡ አቆሞ ሰው አደረጋቸው። ያ በመቃብር ቦታ ላይ ገርገሰኖን ላይ
ማርቆስ 5 ላይ
አዎ ሰንሰለት የሚበጥሰው ያገኘውን ሰው በድንጋይ የሚፈልጠው ያ ጫካ የሚኖረው ጸጉሩ ሁሉ ጫካ የሆነው ሰው ሰው ነው ያደረገው። ጌታችን መንፈስ ቅዱስም ከዚህ የሚቃረን ነገር አያደርግም። እንዴ ሶስት አማልክት ሊኖረን ነው፣ ያው የሚቃረኑ ማለት ነው፣ ሊኖረን ነው ማለት ነው። ስለዚህ ሰውን ያሻሽላል እንጂ ሰውን አቧራ ላይ የሚያገላብጥ ይሆናል ብዬ ለማሰብ ለእኔ በጣም እፈራለሁ። አምላክ
ለምን መሰሉት?
እየመጣሁ ነውና psychic የሚባል በሁለት መንገድ ነው ማየት አለብን። አንደኛው ሰውን psychic ማድረግ አዎ።
Psychologically፣
ሁለተኛ ደግሞ መናፍስት ተልእኮ ይኖርበታል። ቅድም እርስዎ እንዳነሱት ቀጥተኛ የሆነ የመናፍስት ተልእኮ አዎ፣ የመናፍስቱ ተልእኮ ለምንድን ነው?
ሬማ የሚባለው
እኔ ቄስ በሊና የእኛ ቤተክርስቲያን አገልጋይም ስለነበሩ በዛ በነበርኩበት ቤተክርስቲያን ብዬ በሚጠራው ማለት ነው፣ በአሁኑ አይደለም። እዛ ስለነበሩ በአካል አውቃቸዋለሁ። ቤታቸው ጭምር የሚሄድ ሰው ነበርኩ። በኋላ ላይ እነዚያን ሰዎች ዘይት እየቀቡ ማሰማራት ሲጀምሩ ምን ነካቸው ብዬ በፌስቡክ ላይ ጽፌ ነበርና አንድ ሴት የእህቴ ጓደኛ በጣም የምታከብረኝ ሴት ስልክ ደውላልኝ በጣም በሚያስደነግጥና ለጆሮ በሚሰቀጥጥ ድምፅ ልክ ጋኔን እንዳደረበት ሰው ሆና ሲጮህብኝ ነበረ። አንቺ ነሽ ወይ አልኳት። አትጠይቀኝ ምናምን ብላ በጣም በሚያስፈራ በሚያጓራ ድምፅ ስትናገር ይሄ መንፈሳዊ ተልእኮ ነው እንጂ አእምሮ አይደለም። ስለዚህ መንፈሳዊ ነገር እንዳለበት ሌሎቹ ጋርም ሄጄ check አድርጌያቸዋለሁ። ሊገሉ ይዘጋጃሉ። Physically ም ሰውን የሚደበድቡ እንዳሉ አውቃለሁ። Bodyguard ተዘጋጅቶ ምስጢር ጋር እንዳትደርስ፣ ይሄ መንፈሳዊ ነገር ነው። ሌላው psychic የሚባለው ነገር
Bodyguard ማ እያየን ነው። ብዙዎቹ በብዙ ታጅበው ነው ሲሄዱ የምናያቸው።
Psychic ማድረግ የሚባለው ነገር ላይ ግን ያንተን ውስጥ ማብሰል እችላለሁ። እኔ ያንተን ውስጥ ማብሰል እችላለሁ። አሁን ኑሮ በሚወደድበት ጊዜ ላይ አዎ ሳይኮሎጂ።
ሳይኮሎጂ ነው እሱ።
ኑሮ በሚወደድበት ጊዜ ላይ ጉባኤውን እንዲህ ትላለህ፣ ኑሮ ተወደደ አይደለም? አዎ። የዘይት ዋጋ ጨመረ አይደለም? አዎ። የሰማዩ ዘይት ግን በነፃ ይፈስልሃል፣ ተቀበለው ትለዋለህ። ኦ ይላል። መናን ለነ ሙሴ ያወረደ አምላክ ይመግብሻል እባክሽ። አዎ ልጄ ልጄ ትያለሽ አይደል ትላለህ። አዎ። የልጅ ትምህርት ቤት እያልክ ነው አይደል? አዎ። የኢትዮጵያዊ ችግር አለ። የበላውን ቦታ ስታክለት ደስ እያሉት ይሄዳል። ከዚያም በኋላ ተሳካልኝ ስትለው ይወድቃል።
በስሜት መነዳት
Psychic ማድረግ በአሜሪካ ግን የዚህ ትምህርት ቤት አለ፣ School of Theosophy ተብሎ እንዴት የተዋጣለት ተናጋሪ እንደምትሆን ትምህርት ቤቶች አሉ።
Psychic ነው።
ትምህርት ቤቶቹን ግን ለኢትዮጵያውያን አይነግሩም። ስሙን ስትጠይቀው በቴዎሎጂ ትምህርት ቤት ይህንን ካወቃችሁ ትበላሻላችሁ ይሉናልና ይከለክሉናል። ግን አሉ እና በዚህ መንፈስ በዚህ ሳይኮሎጂ እና በክፉ መንፈስ ታጥረው እንቅስቃሴ በትክክል አለ። በሁለተኛ ደረጃ የህይወት ጥያቄ የህይወት ቁልፍ ነገር ያልሆነ ነገር ለአንተ በመንገራቸው እንዴት ትደሰታለህ? በጣም የሚገርም ሚስት ነው ችግር፣ እግዚአብሔር ቆንጆ ሚስት ይሰጥሃል ሲባል እንደው ከስንት ሚሊዮን እንደው ሚስት አጥቻለሁ ብዬ
አይ ሚስትስ ጥሩ ነው። እንደው የስጋ ነገር ስናይ ህንፃውን፣ ፎቁን ክርስቶስን ለዚህ ነው ወይ?
አዎ ለስጋዊ ነገር Yes።
ለስጋዊ ጥቅም ነው ወይ? የክርስትና ውስጥ ትርፍ ይሄ ነው ወይ?
እንደገና ደግሞ ሀብት ማግኘት የደስታ ምልክት ነው ወይ? ሀብት እኮ ጭንቅ ይዞ መምጣት ነው። በዓለም ላይ ብዙ በሬዲዮ ሰምቻለሁ ነው ድሮ ያልታደሉ እድለኞች ተብሎ አሜሪካ ውስጥ 20 ሚሊዮን ዶላር ሎተሪ ወጥቶለት ከአንድ ዓመት በኋላ በ12 ሚሊዮን ዕዳ ተከሷል ሰውየው። ያለውን ገንዘብ ረጭቶ ረጭቶ መኪና ሲገዛ ላገኘው ሰው መኪና ገዝቶ ሲሸልም ምን ሲያደርግ ምን ሲያደርግ ቁማር ሲጫወት negative ላይ ደርሶ ማለት ነው። Economically አንድ ነገር ማግኘት ዕዳ ማግኘት ነው። ምክንያቱም እኛ ብር እንድናስተላልፍ ነው እግዚአብሔር ቧንቧ አድርጎ የፈጠረን እንጂ በብር ምንም ማንም ሰው የተጠቀመ የለም።
ስለዚህ ፈውሱን ምኑን እንዳየነው አጠቃላይ አሁን እየጠቀለልን ስለመጣን አሁን የሚታየው ፈውስ የውሸት እንደሆነ የእውነት ፈውስ እንዳልሆነ morely psychologically ጨዋታ እንደሆነ አስቀድመው information እንዳላቸው ከዛ በኋላ ደግሞ ተናጋሪም ይሄ በጥንቁልና አውቅልሃለሁ የሚያስብሉ ሰዎች እንዳሏቸው አሁን በየቦታው የምናያቸው የዘይት ችርቻሮ ላይ ነው ያሉት።
አዎ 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 እህ
የዘይት ችርቻሮ እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ እንደሚታወቀው ሰው የመጀመሪያ መዳን ያለበት የነፍስ ድህነት ነው። ስጋዊ ድህነት ቀጥሎ የሚመጣ ነው። ምክንያቱም ዓይን ይዞ ወደ መንግስተ ሰማያት ወደ ሲኦል ከመግባት ዓይንን አጥፍቶ ወደ ገነት ወይም ወደ መንግስተ ሰማያት መግባት ይሻላል፣ ይበልጣልም።
ከመግባት
ምክንያቱም ስጋ ፈራሽ ነው።
አዎ
ስለዚህ አስቀድማችሁ ጽድቁና መንግስቱን ነው እሹ የሚባለው እና አሁን እንደምናየው ግን አጠቃላይ ይሄ የአራዊት ወይም የድራማ ስራ ነው እየተሰራ ያለው። ይህንን ሊመረምሩ ሊያውቁ ይገባል። ለብዙዎች ለተመልካቾቻችን የምናስቀምጠው መጽሐፍ ቅዱስ መርምሩ መልካሙን ያዙ አይደለም የሚለው፣ ሁሉም መርምሩ መልካሙን ያዙ ነው።
አዎ
ስለዚህ ሰው ሕሊና አለው፣ አእምሮ አለው፣ መመርመር አለበት እና የብዙዎችም ትዳር ስናየው የብዙዎችም ህይወት እኔ በመረጃ ደረጃ ማውራት እንችላለን። ያው መረጃና ማስረጃ የሚባል ስላለ ነው እና ከዚህ ሀሳብ በመነሳት ትላልቅ አሁን በከተማችን ውስጥ ትላልቅ የጸሎት ተብሎ ቤታቸውን ሸጠው ለአፓርታማ ይፈወሳሉ ተብለው እንደው ይሄ ከመጽሐፍ ቅዱስም ስናይ ታሪከ ቅዱስ ጴጥሮስ አንተም ገንዘብህም ጥፋ ነው ያለው።
እህ አዎ
የእግዚአብሔርን ስጦታ በነፃ ነው።
አዎ
ቤተክርስቲያን ጸበል ስታጠምቀን ስጋውና ደሙን ስንቀበል የተለያየ ነገር ስናደርግ በነፃ የተሰጣችሁ በነፃ ስጡ ነው የሚባለው እና የፕሮቴስታንቲዝም አሁን ከመስመር ከመልቀቅ አልፎ ወደ ወንጀልነት ወደ ነውርም እየገባ ነው እና ይሄን በዚህ እንጠቅልለውና እንደሚታየው መቼም የመናፍስቱን አሰራር መርምረን ማወቅ ከባድ ስለሆነብን ሀሳባችን ማለት ነው ለተመልካቾች እርስዎ የሚያስተላልፉት የመጨረሻው ሀሳባችን አሁን የኢትዮጵያ ኦርቶዶክስ ቤተክርስቲያን ለእርስዎ ማናት? እንዴት ይስሏታል? እሱን ነው።
አዎ እኔ ከባድ ጥያቄ ነው፣ ቀላልም ጥያቄ ነው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እናት ነች። እናትነቷን ከምን ጋር ነው ማያይዘው? ከእመቤታችን ከቅድስት ድንግል ማርያም ጋር ነው ማያይዘው። ለ36 ዓመት አብራኝ የኖረች፣ በአማላጅነቷም እየተንከባከበችኝ የሥላሴ ልጅ እንደመሆነ እየጠበቀችኝ ሳላውቃት ነው የኖርኩት።
ከባድ ነው።
ይሄ ማለት አንድ ትልቅ የሱፐር ማርኬት ማለት የገበያ አዳራሽ፣ ትልቅ የንግድ ማዕከል ብትገባ ባለቤቱን አታየውም። ምርጥ ምርጥ ለብሶ የሚሸጡት፣ ምርጥ ምርጥ ለብሶ የሚያስተናግዱ ሰራተኞችን ታያቸዋለህ። ምናልባት ወጣት ከሆንክ በጣም ደምቆ በሚታዩ ልጃገረዶች ላይ ምናምን አይን ሊያርፍ ይችላል። Owner ኡ ማን ነው የሚለው ማንም ሰው አይጠይቅም። እና ኢትዮጵያ ቅድስቱ ቤተ ክርስቲያንም ዙሪያዋን በከበቡ ሌሎች ተውጣ ቤተ ክርስቲያን ኢትዮጵያ ውስጥ እንዳልነበረች ተደርጋ ነው የቆየችው። እመቤታችንም እንደዚሁ ተውጣ ነው ስለ ሌላ ሲወራ የከረመችው በዚች ሀገር ላይ። ስለዚህ ይህችን እመቤታችን ያከበረቻትን እንቁ ቤተ ክርስቲያን በማግኘት ለእኔ በጣም እንደገና ከመወለድም በላይ ነው፣ ቋንቋ አይገልጸውም። ለእኔ ደግሞ ከሁሉም በላይ ነገረ ማርያምን እየተማርኩ ነው፣ አልጨረስነውም። በእርግጥ እሱን ስማር በአንድ በኩል በጣም እደሰታለሁ፣ በሌላ በኩል በጣም አፍር ነበረ። እንዴት ሰው እንዴት አንድ አፍታ እንኳን ትንሽ ፊታችን ዘወር ብሎ እንዴት እሷን አላያትም? እንዴት እንዴት! ስለዚህ ምንድን ነው ያልኩኝ ለመምህራንም ለተማሪዎችም ምንም ሌላ ስራ ባንሰራ የእመቤታችንን ነገር እያወራን ብንኖር አገራችን ትድናለች።
ግሩም ንግግር ነው።
አዎ፣ የእመቤታችንን ነገር እኔ አሁን ብዙ ደብተር ነው የምንማረው፣ ወደ አምስት ነው ስድስት subject ምናምን እማራለሁ። አንዳንዴ ጥዬ ልጥፋ እላለሁ። አንዳንዶቹ ትምህርቶች ምን ይጠቅመኛል አሁን እኔ ይሄ ምናምን፣ አሁን አንድምታውን ትርጉም ምናምን እንማራለን። Okay፣ ግን መጽሐፍት አሉ። ግን የእመቤታችን ነገር እንደገና እንዲገባኝ እፈልጋለሁ። ዝም ብዬ እየገባኝም ማለት ነው እየገባኝም፣ ምክንያቱም በእሷ እቅፍ ውስጥ እየኖርኩ ሳላያት ነው የኖርኩት። እንበልና እናቱን ሳያውቅ የኖረ ልጅ ድንገት የሆነች ቆንጅዬ ምርጥ የሆነች እናት ፊቱ ላይ እች እኮ ናት እናቴ ብትባል ራሱን ሊስት ሁሉ ይችላል፣ ደንግጦ ማለት ነው። ልክ እንደዚያው ለእኔ በጣም ከባድ ነገር ነው አሁን ያለሁበት ሁኔታ።
ሌላ ዓለም ነው።
አሁንም ገና አልጨበጥኩም ነው የሚለው እና እየጠየኩኝ ነው አሁንም ትምህርት ቤቱን አንድ ዓመት ነገረ ማርያምን ብቻ የሚማርበት እድል እንዲዘጋጅልኝ። ምክንያቱም የቀረችኝ አሁን 50 ዓመት ነው። በቀረችኝ ትንሽ ጊዜ ስለ እመቤታችን ማውራት ብቻ ነው። ምክንያቱም ስለ ጌታችን ስለ መድኃኒታችን ኢየሱስ ክርስቶስ ብዙ ተናግሬያለሁ። ብዙ በመናገር ፕሮቴስታንቲዝምን አስፋፍቻለሁ። አሁን ይሄን ሊሰበስብልኝ የሚችለው የእመቤታችን ነገር ነው። ልክ በሰበኗን ጥላ ነው አይደል የሄደችው። ልክ ይሄን ሰበኗን ነው በሰዎች ላይ ማድረግና በዛ ሰብሰብ አድርገን ወደ ተዋሕዶ አዎ፣ በዛ ሰዎችን ወደ ተዋሕዶ ማምጣት ብቻ ነው የሚፈልገው።
በእመቤታችን ፍቅር።
ሌላው ነገር ሌሎቹ ይኖራቸዋል። ልቡ እንደተነካ እንደተሰጠው ጸጋ መጠን የሚናገረው ነገር ይኖረዋል። እኔ ግን chance ብቻ ለእኔ ከተሰጠኝ፣ ትናንትና አንድ ማመልከቻ አስገብቻለሁ። እዛ ጽርሐ ጽዮን ስፖንሰር ፈልጉልኝ። እኔ ሲመረቅ 4 ወር እኔ ተቀጥሬም እዚህም እዚህ ሆኜ አይደለም፣ አንድ ቦታ በሄሊኮፕተር ሄጃለሁ። ብዙ ቦታ ኡባ ደብረ ፀሐይ የሚባል ቦታ በሄሊኮፕተር ሄጄ ነበረ በ89 ዓመተ ምህረት። አሁን ግን በፈረስም ይሁን በመኪና፣ በእርግጥ አስፋልት ገብተዋል። ሄጄ አንድ ጊዜ ገበያው ላይ በማይክ ሰብሰብ በሉልኝ ብዬ ጠርቼ እመቤታችንን ታውቋታላችሁ እንዴት ብሎ ካለኝ የጌታችን ኢየሱስ ክርስቶስ እናት የሚለውን ነገር መናገር አለብን። መቼም ማንም ቢሆን እኔን የሚወደኝ እናቴን በጣም ይወዳታል። ልክ እንደዚያው የእመቤታችንን ነገር ስንናገር የተዋሕዶን ነገር እየተናገርን ነው። የተዋሕዶን ነገር ስንናገር ቅድስቲቱን ቤተክርስቲያን እየተናገርን ነው። በቅድስቲቱ ቤተክርስቲያን ላይ የተደረጉትን አቧራዎች ሁላችን ተሰብስበን የምንጠርግበት ዘመን ላይ ነው ያለነው የምንጠርግበት። በደቡብ ኦሞ በጣም ይሄ በር እየተከፈተ ነው። በደቡብ ምዕራብ ኢትዮጵያ ክልል ተብሎ ነው የተሰየመው ላይ ብዙ ቀሳውስት አሁን መጥተው እየተማሩ ነው ከኛ ጋር። እና በቃ ይቺ ቤተክርስቲያን በላዩ ላይ ማንም አክታዋን እየለጠፈ ቆይቷል። ያንን ጠርገን የምናሳፍርበት ጊዜ ነው ያለን። ትንሽ ጊዜም ይመስለኛል ያለን። ከተዝናናን ግን ነገ ሊጸጽተን የሚችልበት ሁኔታ ይኖራል።
ስለዚህ ታሪክ እንስራ።
ታሪክ መሰራት አለበት።
እመቤታችንን በየቦታው እንግለጣት።
እመቤታችንን ነው በቃ።
የወንጌላችን መነሻ የመዳናችን ተስፋ ናት እና ሰው ያለ እመቤታችን አይድንም ብንል ኃጢአት አይደለም፣ እውነት ነው።
አይድንም።
ምክንያቱም የመዳናችን ምክንያት እንኳን እመቤታችን አይደለም በነገረ ድነት እኮ የዮርዳኖስ ወንዝ ዋጋ አለው። እንኳን እመቤታችን እና 9 ወር ከ5 ቀን ጌታን በማህፀኗ የተሸከመች እና ብዙ የፕሮቴስታንት ፓስተሮች በጣም በሚያሳዝን ሁኔታ እንሰማለን። ከስጋዋ ስጋ ከነፍሷ ነፍስ አልነሳም እያሉ ይሄ አምላክነትን ጌትነትን ያ ደግሞ አልዳንም የሚለውና አሁን ትውልዱ እንዲያይ ነው የመጨረሻ ለትውልድ መልእክት የሚያስተላልፉት። እንግዲህ አሁን በእርሶ እየተማሩ ነው መሰረታዊ የቤተክርስቲያን ትምህርትና ብዙዎች ፕሮቴስታንቶች ግራ ገብቷቸው አለ። የቱ ጋ ነው እውነቱ እየፈለጉ ነው ያሉት። እውነቱ ኦርቶዶክስ ጋ ነው። ኦርቶዶክስ ጋ ነው ደግሞ ስንል በመረጃና በማስረጃ ነው። ቤተክርስቲያን የሚታይ አምላክ አላት አይደል? ቅዳሴው ማንነቱን እግዚአብሔርነቱን ይገልጣል። መዝሙራችን ሁሉ ስርዓታችን ይሄ በዓለም ብቸኛም ነንና ለሌሎቹም አሁን በዚህ ሀሳብ ላይ ያሉ በጣም ብዙዎች stress ላይ ያሉ ሰዎች አሉ እኔ የማውቃቸው እና ይሄንን ይንገሯቸው። ቤተክርስቲያን ክፍት ናት፣ ዝግጁ እመቤት ናት። ማንም ቢመጣ በሯ ክፍት ነው። ስለዚህ ለአንድ ብሔር ለአንድ ጎሳ አይደለም የቆመችው፣ ለዓለም የምትጸልይ ቤተክርስቲያን ናት እና የአንድ ክልል የአንድ ቦታም አይደለችም። አሁን ስናይ ፕሮቴስታንቲዝም ላይ እናያለን እኮ አሁን ይሄ ከዘረኝነት ይሄ ከብዙ ነገሮች ሲለጠፉ እናያለን። ቤተክርስቲያን ግን የሁሉ እናት ናት እና የመጨረሻ መልእክት ለሌሎቹ የሚያስተላልፉት ቅዱስ ጳውሎስ የተናገረው መርምሩ መልካሙን ያዙ የሚለውን ሀሳብ ቢገልጡልን ነው።
ይህን እድል ስለሰጡኝ አመሰግናለሁ። የእመቤታችን የቅድስት ድንግል ማርያም ማንነት በጥያቄ ውስጥ ሊያስገቡት ይገባል። እስከ ዛሬ ድረስ ያላሰቡበት ነገር ቢኖር
Mariology ን ነው።
አዎ፣ እሱን ማሰብ መቻል አለባቸው። ምንድን ነው ጌታችን መድኃኒታችን ኢየሱስ ክርስቶስ በእውኑ አምላክ ነውን? ሊመለክ ይገባዋልን? አዎን ነው መልሳቸው እዛ ጋር። እሱንስ የወለደችው ተራ ሰው ናት ወይ? እንደ እናታችን ናት ወይ? እንደ ማንም እናት እንደ ማንም እናትነት ነው ወይ? ትናንትና አንድ መዝሙር ዘማሪ ዲያቆን ምንዳዬ ናቸው መሰለኝ፣ በቤተልሔም የነበሩ በቀራንዮ አልነበሩም ከጌታችን ጋር፣ በቀራንዮ ደግሞ የነበሩት በቤተልሔም አልነበሩም። እመቤታችን ግን ከቤተልሔም እስከ ቀራንዮ እስከ ዕርገቱ ድረስ ከጌታ ያልተለየች ያን ሁሉ ጭንቅና ስቃይ በነፍሲ ሰልፍ ያልፋል ብሎ ቅዱስ ስምዖን ናቸው አይደል የተናገሩት፣ ቆማ በግላጭ ጥርሷን ነክሳ እስከ መጨረሻ ድረስ የተከታተለች እናት እንደ ማንም እናት ነች ወይ? ምን አይነት እናትነት ነው? እሺ አምላክንስ መውለድ የሚችለው የተለየ ሰው ካልሆነ በስተቀር፣ የተለየች ሴት ካልሆነች በስተቀር እንዴት አምላክን ወለደች? አምላክን የወለደችስ እንዴት በከንቱ ትጣላለች? እንዴት ቸል ትባላለች? ለምንድን ነው ፕሮቴስታንቲዝም ለአፍታ እንኳን ዞር ብለን እንዳንቃኛት መንገድ የዘጋብን? ስለዚህ ማናት?
ስለዚህ ማርያምን ቢያዩት እንደው ሌላውን ኢየሱስ ነው የሚያዩት፣ እነሱ የሚያውቁት ሳይሆን ኦርቶዶክስ የምታውቀውን ኢየሱስ ያዩታል።
ደግሞ ነገረ ማርያም ማለት ነገረ ክርስቶስ ማለት ነው።
ይገናኛል። አንድ ነው።
ነገረ ክርስቶስ ማለት ደግሞ ነገረ ማርያም ማለት ነው። እናትንና ልጅን ማነጣጠል አይቻልም። በእርግጥ እሱ መለኮት ነው፣ እሷ ሰው ነች።
ማርያምን ለመውሰድ አትፍራ እንዳለው።
አዎ። እና ግን ምን አይነት ሰው ነች የሚለውን ነገር በጣም መስራት አለብን። በእናታችን ሔዋን ያጣነውን ገነት በእናታችን ቅድስት ማርያም ያገኘንበት ነው።
እውነት ነው።
በእናታችን ሔዋን የተዋረድንበት በእናታችን ደግሞ ወደ ክብር ነው መጣ ነው።
እውነት ነው።
ስለዚህ የሔዋን ልጅ ቃየል አቤልን ነው የገደለው። የእመቤታችን ልጅ ሕይወትን ነው ያመጣው። ይህንን ቆሞ ማሰብ መቻል አለብን። ደንገጥሮች ላይ ማተኮር የለብንም። ንግስቲቱ ላይ ነው ማተኮር ያለብን።
ልክ ነው። ሄሬኔዎስ የሚባል አንድ የነገረ ማርያም ሊቅ በብሉይ ኪዳን ብዙ ደናግል ሞትን ይገሉ ዘንድ ሳይወልዱ ሞቱ ይላል። እመቤታችን ግን ሞትን የገደለችው ሕይወትን ወልዳ ነው። እሺ።
ስለዚህ ጊዜ ልንሰጥ ይገባል። አሁን በፌስቡክ ላይ ስናይ ማርያም አታማልድም፣ ማርያም ታማልዳለች የሚለው ነገር ላይ ፕሮቴስታንትና ኦርቶዶክስ ወጣቶች ቀድሞውኑ ይራኮታሉና እኔ ጥያቄ
አይ መማለድ እኮ በነገረ ድነት ላይም ይሁን በመጽሐፍ ቅዱስ በጣም ቀላል ነገር ነው።
ቀላል ነው።
መማለድ በዚህ በአንደኛ ቆሮንቶስም ላይ ተጽፏል። ቅዱሳን በዓለም እንደሚፈርዱ አታውቁም ይላል። እመቤታችን ደግሞ ከመማለድ በላይ የሕይወትን መብልና መጠጥን ወልዳልናለች። አይደለ እንዴ? ከሷ በነሳው ስጋ ነው እኛ የዳን ነው።
አዎ። እና ትልቁ ነገር ደግሞ ለእኔ ማነች እሷ የሚለውን ማግኘት ነው የሚያስፈልገን። አንድ ዶክተር ጋር አንድ ጊዜ ሁለት እሳቸውም ዶክተሩ ጓደኛዬ፣ ሌላኛውም የፕሮቴስታንት ቄስ ጓደኛዬ ተጣልተው
አንብቦታል። በዚህ አጋጣሚ ራእይ የሚል አንድ መጽሐፍ
አሁን ትናንት ነው አንድ ሰው የሰጠኝ።
የማርያም ዶክተር ወዳጄ ነው የጻፈው አለና እና የማርያም ራእይ የሚልና በጣም ብዙ ፕሮቴስታንቶችን ግራ ያጋባ ነው።
አንድ ሰው እሺ የዶክተር ወዳጄ
ድንገት አዎ። እና እንዴት አድርጎ የእመቤታችንን even ቅድም ያነሳናቸው ሀሳቦች እነ ሉተር እንኳን ይሄን አላሉም። ድፍረት ነው። ብዙዎቹ አሁን በየአዳራሾቻቸው ስለምናይ ማለት ነው። ይቀጥሉ።
አሁን ሰው ገንዘብ የሚሰበስብበት ነገር ላይ ነው ትኩረት የሚያደርገው።
እውነት ነው።
አዎ፣ ሱቅ እኮ ያለው ሰው ቀድሞ የሚገዛው ነገር ነው ፊት ለፊት ለሚያስቀምጠው።
ጥሩ ነገር ማስታወቂያ አያስፈልገውም ብያለሁ።
አዎ። እና የእመቤታችን ነገር ማንም ቢሰውረው የሚሰወር አይደለም። ከዓለም መጀመሪያ እስከ ዓለም መጨረሻ ግን ውጊያ እንዳለባት ቅዱስ ዮሐንስ በጻፈው ወንጌላዊ ዮሐንስ በዮሐንስ ራእይ ላይ ምዕራፍ 12 ላይ እንዴት አታኩ እንደሚኖር እናውቃለን።
ምዕራፍ 12 ሁለት ክንፍ የሚለው ነው።
አዎ፣ እና ዘንዶው እንዴት እንደሚዋጋት እናውቃለን። እስከ ዓለም መጨረሻ ውጊያ ይቀጥላል።
ግን አይችላትም።
ግን ድሉ የእሷ ነው፣ የእሷና የልጇ ነው።
እውነት ነው።
እና ይሄን እናውቃለን። እና የእመቤታችንን ነገር ቆም ብለን የምናስብበት ዘመን ላይ ነው። እና ደግሞም አንድ ነገር አለ። እውነት ለመናገር ውጫዊ ባህልን ከመከተል ይልቅ የሀገር ውስጥን ባህል መከተል ይቀለናል። አንደኛ እመቤታችን ማን ናት? ሁለተኛ ጌታችን መድኃኒታችን ከእሷ የተወለደው ኢየሱስ ክርስቶስ ማን ነው? ኦርቶዶክስ ተዋሕዶ ምንድን ነች? ኢትዮጵያውያን ኢትዮጵያ ምንድን ነች የሚለውን ቆም ብለን ማሰብ አለብን። አሁን ኢትዮጵያ የሚለውን ከአእምሯችን ጠርጎ ሰይጣን ስለ ሰፈራችን እያሳሰበን ነው። ያ ነው ዘረኝነት የሚያመጣው። በዘረኝነቱ ደግሞ አንድ ብሔር ትጠራለህ የራስህን፣ ከብሔሩ ወደ ሰፈሪ ትሄዳለህ። ከሰፈሪ በአባትና በአጎት መጣላት ይመጣል። ሰብሰብ አድርጋ የያዘችን ኢትዮጵያ ነች። ለኢትዮጵያ የምትጸልይ ኦርቶዶክስ ተዋሕዶ ነች። የኦርቶዶክስ ተዋሕዶ እምብርት እመቤታችን ቅድስት ድንግል ማርያም ነች።
እውነት ነው።
የእመቤታችን ክብር ልጇ ኢየሱስ ክርስቶስ ጌታችን መድኃኒታችን ነው። ይህንን ቆም ብለን ማሰብ ብንችል እውነቱ ይገለጥልናል። ከሁሉም በላይ ግን የቅዱሳን አባቶቻችን እንግዲህ ማህሌት ቆሞ ያድራሉ፣ ምህላ ይጮሃሉ። ይሄ ሁሉ አንድ ቀን ፍሬ በሚያፈራበት ጊዜ ይሄ ዙሪያ የከበበው አቧራ ሁሉ ተነስቶ በአንድ መንገድ ውስጥ እንገባለን። የተመረጡት ወደ መንገዱ መምጣታቸው አይቀርም።
ልክ ነው። እንግዲህ እንደሰማነው ተመልካቾቻችን በተለይ ነገረ ማርያም ላይ ነው ወደ መጨረሻ ያጠነጠን ነውና አንድ አባት የሚናገሩት ሀሳብ አለ። እንደው ከነ ዮሐንስ አፈወርቅ በላይ ባለ አእምሮ አለ ወይ? ከነ ቄርሎስ በላይ ባለ አእምሮ አለ ወይ? ከነ አትናቴዎስ በላይ እንዴት አድርገው ስለ እመቤታችን እንደጻፉና ያንን ነው። በድጋሚ እንግዲህ የመጨረሻ መዝጊያችን የሚሆነው ብዙዎች ፕሮቴስታንት አሁንም እንደሚታየው ይሄ ዓላማ ላይ ነው ያሉት እና frustrate ም እያደረገ ነው እና ወደማትጠፋዋ ቤተክርስቲያን በኃይልና በጉልበት ሳይሆን ወጣቱ ራሱን ይመርምር፣ ራሱን ይህ መልካም ወጣት እያለ የሚጠፋ ትውልድ አለ። መልካም ወጣት እመቤታችንን ማመስገን ነው። መልካም ወጣት ጸበሉን መጠጣት ነው። መልካም ወጣት ስጋውና ደሙን መቀበል ነው። መልካም ወጣት ሀገርን ማየት ነው። መልካም ወጣት ትውልድን መውደድ ነው። ይሄን አስተምራለች ቤተክርስቲያን። ለሀገር ክብር ሆናለች። ቅኝ እንዳንገዛ፣ ታሪክ እንዲኖረን፣ የራሳችን ፊደል እንዲኖረን እና ይሄን ነው መልካምነት። ይሄን ይዞ ማደግ ነገ ሰማያዊም ተስፋ የምታሰጥ ቤተክርስቲያን ናትና በዚህ እንዲኖር ነው። እንግዲህ ስለነበረን ጊዜ እጅግ አመሰግናለሁ። እግዚአብሔር ይስጥልን።
ክብር ይስጥልኝ ይህን እድል ስለሰጡኝ፣ እርሶም ለዚህ ሚዲያ ስለጋበዙኝ፣ በዚህ አጋጣሚ ስለ እመቤቴ ለመተንፈስ አጋጣሚውን ስላገኘው በጣም ክብር ይስጥልኝ። እኔም ደግሞ ስላሴን ላመሰግን እወዳለሁ።
እግዚአብሔር ይስጥልን።
እሺ፣ በጣም እጅግ በጣም ደስ ስላለኝ እንግዲህ ወንድማችን አንደኛ እንኳን ወደዚች ወደ ቀደመችው ቤቶ ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰላም መጡ። ሁለተኛ ደግሞ ወደዚህ ወደ ቋንቋዬነሽ ሚዲያ መጥተው ይህንን ከመምህር የኋላሸት ጋር ይህን ጥሩ ውይይት ስላደረጋችሁና ባደረጉት ውይይት ንግግር እመቤታችንን የገለጹበት መንገድ እጅግ ልዩ ስለሆነ በመምህር የኋላሸት ምክንያት በኩል ይችን የቋንቋዬነሽ ሚዲያ ስጦታ ይሰጣል።
እግዚአብሔር ይስጥልን።
እስኪ ይታይ ምን እንደሆነ ይወዷት አይወደዱት እንግዲህ እናየዋለን።
እንግዲህ እንዘታ ክፍያው ነው። እግዚአብሔር
እንዴት ድንቅ ነው!
ምክንያቱም ለእመቤታችን ያላቸው እንዴት እንደገለጿት አይተሃል።
ማርያም ድንግል ምስለ ፍጡር ወልዳ ነው። ትልቅ ነው። እግዚአብሔርን ታቅፋ ነውና አምላክን የወለደች ወላዲተ አምላክ እሷን ማግኘት በዚህ ምድር ላይ ትልቁ ስጦታ ነው። የመስቀል ስር ስጦታችን ናት። ያንን ነው ዲያቆን ልዑልሰገድ የሰጠሁት። ለሌሎቹም እንግዲህ ዘላለማዊ ስጦታ እንዲያገኙ ነው። እግዚአብሔር ይስጥልን።
በጣም አመሰግናለሁ። እኔ መኝታ አጠገብ መጋረጃ የሌለው መስኮት ነበርና በወረቀት የሰራውን የእመቤቴን ስዕል አምጥቼ እዚህ ጋር ብለጥፍስ ብዬ ሶስት ሶስት ስንዝር እየለካሁ እወጣለሁ፣ እየረሳሁ ነበር የምወጣው። ስለዚህ አሁን ከእኔ ጋር የሚኖሩ ተማሪዎች ከዛ ደግሞ ተመርቄ ሲወጣ ለቤቴ እንዴት አይነት ክብርና ሞገስ እንደመጣልኝ ሳስበው በጣም በጣም እደሰታለሁ። አመሰግናለሁ።
እግዚአብሔር ይስጥልን፣ ያክብርልን።
ክብር ያውርስልኝ።
በሌላም ጊዜ እንግዲህ ብዙ እንነጋገራለን፣ እናወራለን። እግዚአብሔር እድሜ ይስጠን።
አድማጭ ተመልካቾቻችን እንግዲህ ስለነበረን ቆይታ ከልብ እናመሰግናለን። በቋንቋዬነሽ ሚዲያ ይህንን ያህል ጊዜ ወስደን እጅግ ደስ በሚል ውይይት ተነጋግረናል። በቀድሞ እንግዲህ ፓስተር ወንድሙ ወይም በእነሱ አጠራር የራሳቸው የትምህርት ደረጃ አላቸውና እንደተነገረው 36 ዓመት ያህል በዛ የቆዩ፣ አሁን ግን ንጽሕትና ርትዕት የሆነችው እውነት ወደ ሆነችው ወደ ቤተክርስቲያን መጥተው ከእሳቸው ጋር ይህንን ያህል ቆይታ አድርገናል። ቤተክርስቲያን እውነት እንደሆነች፣ ሰማያዊ እንደሆነች፣ ብዙዎች ምድራዊ አድርገው አይሳሏት፣ ለሰማያዊ ተስፋ የምታሳየናትና ብዙ የተጨነቃችሁ ፕሮቴስታንት ወንድሞቻችን እህቶቻችን ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንድትመጡ ብቻ ሳይሆን ቤተክርስቲያንን መርምራችሁ እንድታውቋት ጥሪዬን አስተላልፋለሁ። ለሌላው ጊዜ ደግሞ የተለያዩ ጉዳዮችን ይዤ በቋንቋዬነሽ ሚዲያ እገኛለሁ። እግዚአብሔር ይስጥልን።
እጅግ በጣም ቆንጆ ነበረ፣ ያምር ነበረ። ብዙ ነገር እንዳገኛችሁ፣ ብዙ ነገር እንደገበያችሁ እርግጠኛ ነኝ። እንግዲህ ማን ያርዳ የቀበረ ማን ይናገር የነበረ እንደሆነ ሁሉ በዛኛው ቤት ያለውን ነገር በሙሉ እዚህ አሳይቶናል። ምናልባት የሚቀር ብዙ መናገር፣ ብዙ መስማት፣ ብዙ ነገሮችን ማወቅ ከፈለግን ደግሞ ድጋሚ እንጠራዋለን። ጥያቄ ካላችሁ ጥያቄያችሁን አስቀምጡልን። ሌሎችንም ነገሮች ማወቅ መረዳት፣ እስኪ እንዲህ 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 ነበረ፣ እነዚህ ነገሮች የምናያቸው የምንሰማቸው ነገሮች እንዴት ናቸው ብላችሁ የምትጠይቁት ካለ ወንድማችንን አቶ ወንድሙን ነገም ከነገ ወዲያም ጠርተን ልንጋብዘው እንችላለን። በተረፈ በእናንተ ስም መምህር የኋላሸት ደመቀንና ወንድማችን አቶ ወንድሙን እንኳን ደህና መጣ ወደ እናታችን፣ ወደ እናትህ፣ ወደ ቤታችን፣ ወደ ቤትህ፣ ወደ ተዋህዶ እንኳን ደህና መጣህ ብላችሁ አመስግኑለት። እግዚአብሔር አምላካችን ስለ ሁሉም ነገር የተመሰገነ ይሁን። ሌሎቹም እንዲሁ ርቀው እንዳይቀሩ፣ ወድቀው እንዳይቀሩ፣ ተጠልፈው እንዳይቀሩ ወንድሞቻችን እህቶቻችን ቢመጡልን በደስታ እንቀበላለን። ቤተ ክርስቲያን በደስታ ትቀበላለች። እናት ናት። እናት ደግሞ ልጆቿን ትቀበላለች በፍቅር። እኛም ወንድሞቻችን እህቶቻችን ይምጡልን። እንኳን ደህና መጣ ብለናል። ስለ ሁሉም አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር። ባሳለፍነውም አሁን ባለንበትም የጦርነት ሰዓት እጅግ በሀገራችን ላይ ብዙ ችግሮች ተከስተዋል። ከዚህም በላይ ደግሞ ምእመናኗና ቅድስት ቤተክርስቲያን የተጎዳንበት ሰዓት ነው። የገጠሯ ቤተክርስቲያን ደግሞ ከምንም በላይ የችግሩ ተጋፋጭ ሆናለች። ከአዲስ አበባ 420 ኪሎ ሜትር በደቡብ ወሎ ሀገረ ስብከት የኩታበር አቡነ ገብረ መንፈስ ቅዱስ ህንፃው ከተጀመረ ረጅም ጊዜ አስቆጥሯል። አሁን ደግሞ ካህናቱም ምእመናኑም የአካባቢው ሰዎች በጦርነቱ በመጎዳቱ እጅግ ችግር ላይ ናቸው ያሉት። ስለዚህ ሁላችሁም የእግዚአብሔር ቤተሰቦች፣ የጻድቁ አባታችን የገብረ መንፈስ ቅዱስ ወዳጆች የተለመደውን አስራታችሁን ምጽዋታችሁን እንድትዘረጉ በቤተ ክርስቲያን ስም አሳስባለሁኝ። በስልክ ቁጥሬ መልእክታችሁን አስቀምጡ። ቴሌግራም ላይ የክርስትና ስማችሁን፣ ያላችሁበትን ሀገር፣ የምትልኩትን የብር መጠን ጥቀሱልኝ። ሁሉንም ወስጄ በታቦቱ ስር አስረክባለሁ። እነሆ ጸሎት ወደ እናንተ እንዲደርስ አደርጋለሁኝ። ያንኑ ደግሞ በቪዲዮ በመቅረጽ ወደ እናንተ አቀርባለሁ። ለቅድስት ቤተ ክርስቲያን በገጠሯ ላለችው ሁላችንም እጃችንን